Okay፣ አጭር ቃል ነው ማካፍላችሁ፣ መልእክት ነው። መልእክት ያው ቀን ስገባ መልእክት ሲኖረኝ ነው የምገባው። ስለዚህ ለሆነ በነውጥ ውስጥ ላለ ሰው መልእክት ነው ብዬ አምናለሁ። እንደዚህ ይላል መጽሐፈ አስቴር ምዕራፍ 5 ቁጥር 9 ላይ ያለውን ቃል ነው የማነበው። በዚያም ቀን ሐማ ደስ ብሎት በልቡም ተደስቶ ወጣ። ነገር ግን መርዶክዮስ በንጉሥ በር ያለመነሳትና ያለመናወጥ ተቀምጦ ባየ ጊዜ ሐማ በመርዶክዮስ ላይ እጅግ ተቆጣ። ደግሜ ላንብበው። በዚያ ቀን ሐማ ደስ ብሎት በልቡም ተደስቶ ወጣ። በምን share ላድርገው? ቤት አለም በቴም አልገባ፣ በ YouTube ማለትሽ ነው። በ YouTube ከሆነ ይሄኛው already ለ YouTube እንትን እያልኩት ነው፣ እየቀረጽኩበት ነው። እስኪ አንድ ሞባይል አለ፣ እሱን እንትን እላለሁ፣ አመቻቻለሁ ቀጣይ ላይ። YouTube ላይ ይለቀቃል እና በደንብ ስሙኝ። በዚያ ቀን ሐማ ደስ ብሎት በልቡም ተደስቶ ወጣ። ነገር ግን መርዶክዮስ በንጉሥ በር ያለመነሳት ያለመናወጥ ተቀምጦ ባየ ጊዜ ሐማ በመርዶክዮስ ላይ እጅግ ተቆጣ። ምንም አልገባኝም። በቲክቶክ ምንድን ነው የምትለው ቹቹዬ? አስረዱኝም የገባችሁ ሰዎች ካላችሁ። ነይ እስኪ ቹቹ፣ አለም ምንድን ነው እያለች ያለችው? በህይወቴ ዘመን ቹቹ ምንድን ነው አለም የምትለው? በምን ልቀቀው ነው የምትለው?
ዩቲዩብ መሰለኝ ዳጊሻ፣ ዩቲዩብ ማለቷ መሰለኝ ዳጊ።
እኮ YouTube ላይ አሁን አልችልም። ይሄኛው ሞባይል እየቀረጽኩበት ነው። ኮምፒውተር ውስጥ ገብቼ ገና ምናምን የሆነ እንትኑ ብዙ ነው process ኡ።
ዩቲዩብ ላይ ገብታ ትስማው በቃ ዳጊዬ፣ እንደሱ ገብታ ሌላውም ጊዜም ቢሆን መልእክቱ ሲለቀቅ መስማት ትችላለች።
Yeah፣ እንደዛ አድርግ ሜሪኮ።
I think የመሰለኝ በሁለቱም ቦታ አሁን live እንደምታደርገው ሁለቱም አብሮ ይሁን፣ instead of recording it, she comes, she will tell you፣ ራሷ ትንገርክ።
Okay፣ እስኪ ትምጣ። እሺ፣ እንዴት ነሽ አለም? አለሽ አለም? ሁሉ ሰላም፣ ሁሉ ደግ? በምንድን ነው ያልሽው? አልገባኝም። ለዛ ነው።
በቃ እዚህ እማራለሁ። ወደ ላይ ካወጣኝ እዚህ እማራለሁ። እታች አይሰራልኝም።
Okay፣ ካልወጣሽ አይሰማሽም?
በእውነት አይሰራም።
አሁን ይሰማሻል?
አሁን ይሰማል። አመሰግናለሁ።
እሺ፣ okay፣ ጌታ ይባረክ። እንቀጥላለን እንቀጥላለን። መርዶክዮስ ባለመናወጥ የተቀመጠበትን ምዕራፍ በሚያናውጥ ሁኔታ ውስጥ ሆኖ ነው። አንዳንዴ እምነታችን የሚፈተነው በተለያዩ ፈተናዎች ውስጥ ስናልፍ ነው አይደል? አንድ ሰው አመንኩ ሲል ያመነው እምነት በተለያየ መንገድ ሲፈተን ነው። እና መርዶክዮስ ከባድ ፈተና ነው የገጠመው። አዋጅ ይዟል፣ ደብዳቤ ይዟል። እሱም ብቻ አይደለም፣ በሕዝቡ ሁሉ ላይ የታወጀ አዋጅ በእጁ ላይ ያለው ግን ሀሳቡን እንዲቀይርና ለጠላቱ እንዲሰግድ የሚያደርገው ሁኔታ ውስጥ ሆኖ አያችሁ፣ ተፈተነ። በዛ የገጠመው ሁኔታ እንዲሰግድ የሚያደርግ ነው፣ እንዲንበረከክ የሚያደርግ ነው፣ የያዘውን እምነት እንዲጥል የሚያደርግ ነው፣ ወደኋላ እንዲመለስ የሚያደርግ ነገር ነው የገጠመው። ነገር ግን ባየው ጊዜ ከዚህ ቀደም አይቶታል። ወዳጆቹ ነግረውት አንድ ሰው እንኳን ለማይሰግድልህ ብለው ለሃማ መክረውት ሃማ ሲያየው እውነትም አልሰገደለትም። ያኔ ምንም በሌለበት ጊዜ ነው።
አንዳንድ ጊዜ ማዕበሎች ይመጣሉ፣ ፈተናዎች ይመጣሉ፣ ምንም በሌለ ጊዜ ማለት ነው። በዚህኛው ጊዜ ግን የመጣበት ፈተና በመርዶክዮስ ላይ አዋጅ ከወጣበት በኋላ ነው። ምን ማለት መሰላችሁ? የማይቀየር በእግዚአብሔር ላይ ያለ መታመን አለው። ትላንትና ለሃማ አልሰገደም፣ አዋጅ የለበትም። ዛሬ አዋጅ ወጥቶበት፣ የሞት አዋጅ በላዩ ላይ ወጥቶበት ዛሬም አልሰገደም። ህይወቱ ከእግዚአብሔር ጋር ነው። ትላንትናም በሰላሙ ቀን ከእግዚአብሔር ጋር ነው፣ አሁንም ከእግዚአብሔር ጋር ነው እና ደስ አለው። ግብዣ ስለተጠራ ደስ አለው። ግን ደስታውን እንቅፋት የሚያደርግለት አንድ ምክንያት አገኘ ሃማ። ያ ምክንያቱ ምንድን ነው? የመርዶክዮስ አለመስገድ። እና ዝም ብዬ ሳስብ ነበረ። ይሄን ሳስብ ዝም ብዬ አንድ መዝሙር ቀደም ብሎ አስፋው የዘመረው አንድ መዝሙር ስለምን ተቆጣ ያ ጠላቴ የሚል አንድ መዝሙር አለው። እና ለምንድን ነው ሃማ የተቆጣው? ምን አስቆጣው? የአንድ ሰው ሰገደለት አልሰገደለት? ሁለተኛ ሰው እኮ ነው። ለንጉስ ሁለተኛ ሰው ነው። ምን ማለት ነው? ምክትል ፕሬዚዳንት ነው ወይ ምክትል መሪ ነው። እጁ ላይ ማህተም አለ። የፈለገውን ማዘዝ ይችላል። የፈለገውን አዋጅ ማውጣት ይችላል። የፈለገውን መሻር ይችላል። በእንደዚህ አይነት ትልቅ position ያለ ሰው የአንድ ሰው መስገድና የአንድ ሰው አለመስገድ ለምንድን ነው ያን ያክል ያስከፋው ሃማን? አያችሁ፣ ከጀርባው ነገ በመርዶክዮስ ሕይወት የሚገለጥ ክብር አለ። አንዳንዴ ምን አይቶብኝ ነው ብላችሁ አታውቁም? ከሚደርስባችሁ ፈተና የተነሳ፣ ከሚደርስባችሁ ተግዳሮት የተነሳ ምንድን ነው፣ ለምንድን ነው ይሄን ያክል የበዛው ፈተናው ለእኔ ለምን ያክል ይሄን ያክል ጠነከረ ብላችሁ አታውቁም? ለምን እንደሆነ ታውቃላችሁ? በእናንተ ነገ ላይ የሚገለጥ ክብር ስላለ። ሃሌሉያ። ጠላት አይንቃችሁ። ሊሆን ያለውን ነገር ካየ እስከ መጨረሻው ነው የሚያሳድደው፣ እስከ መጨረሻው ነው የሚከታተለው። ግለሰብ ነው ብሎ አልናቀውም። የመርዶክዮስ ነገ ይታወቃል። ሃሌሉያ። በመርዶክዮስ እግዚአብሔር የጀመረው ስራ ይታወቃል። እግዚአብሔር ምን ደረጃ ሊያደርሰው እንደታቀደለት ይታወቃል። ስለዚህ ሰልፍ መጣበት፣ ተግዳሮት መጣበት፣ አዋጅ መጣበት። እንደውም አለ እሱ ብቻ አይበቃም፣ የእሱ የሆነውን ሁሉ አጠፋለሁ አለ። አንዳንዴ ሰይጣን ሞኝ ነው፣ በእውነት ሞኝ። ነካክቶን ነካክቶን ኃይለኛ እንደምንሆን ቢያቅ አርፎ በተቀመጠ ነበር። ነካክቶ ነካክቶ ጾም ጸሎት እንደምትገቢ ቢያቅ ሁለተኛ አይነካሽም ነበር። ኢዮብን ነካክቶ ነካክቶ የሁለት እጥፍ ባለ ሀብት አድርጎት ሄደ። እውቀቱ ውስን። አንዳንድ ማዕበሎችን ያመጣና እናንተን አስፈንጥረዋችሁ የማታውቁት መንፈሳዊ ዓለም ውስጥ ያስገቧቸዋል። የማታውቁት ምድራዊ በረከት ውስጥ ያስገባቸዋል። በገዛ እጁ በገዛ ራሱ ማለት ነው። ስለዚህ የእሱ ብቻ አይበቃም፣ ለምን ከፍ አላደርገውም አለ። ለምን ችግሩን ከፍ አላደርገውም? ለምን በዘሩ ሁሉ ላይ አላደርግም አለና አዋጁን ከፍ አደረገው። ከዛ በኋላ ደብዳቤው ደረሰው። አሁን አበቃለት፣ አሁን ይሰግዳል፣ አሁን የእሱ ነገር መጨረሻው ነው ብሎ ሲጠብቅ አሁንም ይላል ባለመናወጥ ባለመነሳት። ሃሌሉያ፣ ኢየሱስ ጌታ። የመጣበት ነገር እንዲነሳ እንዲናወጥ የሚያደርግ ነው። በመርዶክዮስ ላይ የመጣበት ነገር ተነስቶ እንዲሰግድ የሚያደርገው ጉዳይ ነው የገጠመው። ግን ሰውየው የሚተማመንበት አምላክ ስላለው፣ የሚደገፍበት አምላክ ስላለው ዛሬም እንደ ትላንቱ ባለመነሳት በአምላኩ ላይ በመደገፍ፣ ሃሌሉያ፣ በአምላኩ ላይ በመደገፍ ባለመነሳት ባለመናወጥ ስፍራው ላይ ተቀምጧል። እየዘመረ ይመስለኛል። መዝሙር ምን አይነት መዝሙር ከኛ ዘመን ጋር ካሉ መዝሙሮች ጋር አንዱን መዝሙር እየዘመረ ይመስለኛል። አይጓደልም ልማዴ ያለ ይመስለኛል። ትላንትና በአምላኩ ብቻ ሰግዷል። አሁንም የሚሰግደው ለአምላኩ ነው። ስሙ ይባረክ። ጠላት የሚያናውጣችሁ ነገር እምነታችሁን ለማስጣል ነው። የሚያናውጥ ፈተና ወደ ህይወታችሁ አምጥቶ ስፍራ ማስለቀቅ ነው የእሱ ግብ። እምነታችሁን ማስለቀቅ፣ ምስጋናችሁን ማስለቀቅ፣ እግዚአብሔርን መጠበቃችሁን ማስለቀቅ፣ እግዚአብሔርን መውደዳችሁን ማስለቀቅ የሚፈልገው እሱን እሱን።
አንተ እግዚአብሔርን እያመለክ ይሄ ነገር ሲደርስብህ ለምን ዝም ትላለህ? ለምን ጥለህ አትሄድም? አንተ ለምን አሁንም ፍጹምነትን ትጠብቃለህ? ለምን አትሰድበውም አለችው። አምላክን ለምን አትሰድበውም? በቃ ዓላማው እሱ ነው። ግቡ እሱ ነው። ግቡ እሱ ነው። ጠላት በየትኛው መንገድ ወደ ህይወታችሁ ይምጣ፣ የሚመጣው ለማጉደል ነው፣ ለመሙላት አይደለም፣ ለመጨመር አይደለም። በህይወታችሁ ላይ አንድ የሚያጎድለውን ነገር target አድርጎ ነው የሚመጣው። ቅድስና ካለ ህይወታችሁን ሊያጎድል የሚመጣው በዛ መንገድ ነው። እምነት ካለ ህይወታችሁን ሊያጎድል የሚመጣው በዛ መንገድ ነው። ምስጋና ካለ በየትኛውም በደረሰባችሁ ነገር እግዚአብሔር የምታመሰግኑት ከሆነ ይዞባችሁ የሚመጣው ነገር ልታመሰግኑት የማትችሉበትን ሁኔታ ነው ይዞ የሚመጣው። ሁኔታ ይዞ ነው የሚመጣው። ነገር ግን በጣም ቅድም እያወራው ነበር ስለ ሃማ። አንድ ነገር ልንገራችሁ፣ ይኸውላችሁ፣ በደንብ ስሙኝ፣ በደንብ ስሙኝ። መርዶክዮስ ለክብር ለሽልማት ብሎ ያልሰራቸው መልካም ስራዎች በትላንትና ህይወቱ አሉ። አንዳንድ ደጋግ ስራዎቻችሁ በእግዚአብሔር ፊት የምታደርጓቸው ነገሮች የትኛው ምዕራፍ ላይ መጥተው እንደሚጠቅሟችሁ አታውቋቸው። ይህም በደንብ ስሙ፣ በደንብ ስሙ። More ልናገረው የምፈልገው ሀሳብ እሱ ስለሆነ የሆነ ሰዓት ላይ እግዚአብሔር የዘራችሁትን ዘር ነው የሚያበቅለው። የሆነ ሰዓት ላይ የዘራችሁት መልካምነት ነው እንዲበቅል የሚያደርገው። መርዶክዮስ መልካም ባደረገ የተሸለመው ሃማ ነው። በሱ ግን ተስፋ እንዳትቆርጡ። በጣም ብዙ ሰው ተስፋ የሚቆርጥበት ምክንያት ልንገራችሁ። መልካም አድርጎ መልካም ምላሽ ይጠብቅና ተቃራኒ ምላሽ ሲያገኝ እኔ እንዲህ የሆንኩ እንዴት እንዲህ አይነት ነገር ይሆንብኛል ብሎ በሰውም በእግዚአብሔርም ላይ ቶሎ ተስፋ ይቆርጣል። አሁን አስቡት፣ ገበታና ታራ የሚባሉ ሁለት ሰዎች ንጉሱን ለመጣል ሲመካከሩ መርዶክዮስ ሰማ። ከዛ ያንን ምክር ለንጉስ በመናገሩ የንጉሱን ሕይወት አተረፈ። አስባችሁታል? የንጉስ ሕይወት የቀጠለው፣ ንጉስ መኖር የጀመረው በመርዶክዮስ ጣልቃ ገብነት ነው። መርዶክዮስ በተናገረው ነገር የንጉስ ዕድሜ ቀጥሏል። ንጉስ እየኖረ ነው። የንጉስ መኖር በመርዶክዮስ መልካም ስራ ነው። ግን ተቃራኒው ነገር ላሳያችሁ፣ የተሸለመው ሃማ ነው። አይገርምም? ንጉስ እየበላ ያለው፣ እየጠጣ ያለው፣ እየተኛ ያለው፣ እየገዛ ያለው፣ እያስተዳደረ ያለው አንድ መልካም የሆነ መርዶክዮስ የሚባል ሰው በሰራለት ውለታ ነው። የተሸለመው ግን ሃማ ነው። እዛ ጋ ነው ብዙ አማኝ፣ ብዙ በጌታ የሆኑ ሰዎች፣ ብዙ ጌታን የሚወዱ ሰዎች ተስፋ የሚቆርጡት። እነሱ ባደረጉት መልካም ስራ፣ እነሱ በሰሩት በጎ ነገር ሌላ ሰው ሽልማት ያገኛል። ሌላ ሰው ከፍ ይላል። እጅግ ከፍ ከፍ አደረገው። እጅግ ከፍ ከፍ አደረገው። እንዴ እኔ እያለሁ መልካም የሰራው፣ የጾምኩ፣ የጸለይኩ፣ የጌታን ፊት የፈለግኩ፣ ጌታ ሆይ ጌታ ሆይ እያልኩ እንዴት ሙግት ውስጥ ይገባል። ህይወታቸው ጥያቄ ውስጥ ይገባል። እግዚአብሔርን የሚፈራው ሰው እየጸለየ፣ እግዚአብሔርን የሚፈልገው ሰው እየማለደ፣ እግዚአብሔርን ያልፈራው ሰው፣ አመፀኛው ሰው ሲከፍ ሲል፣ አመፀኛው ሰው ሲከናወን፣ አመፀኛው ሰው ከልቡ መሻት ይልቅ እጁ ሲያገኝ ጻድቁ ይኮነናል። ለምን ጌታ ሆይ እንዴት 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 ይላል። ጥያቄ ውስጥ ይገባል ህይወቱ። ምናልባት እንደዚህ አይነት ጥያቄ ውስጥ የገባችሁ ሰዎች ካላችሁ ዛሬ መልሱን ልንገራችሁ። የሰራችሁት መልካምነት የቱ ጋር ሄዶ እንደሚያከብራችሁ አታውቁትም። የቱ ጋር እግዚአብሔር እንደሚመዘው አታውቁትም። በየትኛው አጋጣሚ ተጠቅሞ እግዚአብሔር እናንተን ለማክበር እንደሚጠቀምበት አታውቁትም። ከእናንተ የሚጠበቀው መልካም እየሰሩ መሄድ እንጂ ከመልካም ከሰሩት ነገር መልካም ነገር መጠበቅ አይደለም። መርዶክዮስ ማድረግ የሚገባውን አደረገ። የንጉሱን ሕይወት አዳነ። በቃ ኑሮውን ቀጠለ፣ በር ላይ እየተቀመጠ። ለብዙ ግራ እንዴ እኔ ንጉሱን አድኜ በር ላይ እንዴት? በቃ ከተማን አድነህ አንዳንዴ በር ላይ ትቀመጣለህ። ትዝ አይላችሁ መክብብ ላይ ያለው ሰው ከተማን በጥበቡ አዳነ ይላል። ስለ ድህነቱ ጥበቡ አልተሰማችም ይላል። ከተማን የሚያክል አድኖ ግን አልተሰማም። ሰውየው ማንም አያውቀውም። ዞሮ ያየው ሰው የለም። Thank you ያለው ሰው የለም። አንዳንዶች በሰላም መተኛታቸው በዛ ሰው ምክንያት ነው።
ያ ሰው በሰራው ስራ ሰዎች ያገባሉ፣ ይጋባሉ፣ ይወልዳሉ፣ ቤት ይሰራሉ፣ ይወጣሉ፣ ይገባሉ። አድኗቸዋል፣ ግን አላወቁትም። ምናልባት የሚንቁት፣ ምናልባት የሚሰድቡት፣ ምናልባት ሰፈር ውስጥ የማይጠፋ አንድ ምስኪን ድሃ ሰው ነው። ግን ምን ያደርጋት ይላል? ከተማዋን በጥበቡ ከጨካኝና ከክፉ ንጉሥ እጅ ያዳናት። ግን ያልተሰማ ሰው፣ ያልተሰማ ሰው። እመኑኝ፣ ይሄ ሰው ጥበቡ አብሮ ስላለ፣ ሃሌሉያ። እውነት እኔ በጣም ያሳዝነኝ ነበር ለብዙ ጊዜ። ከዛ በኋላ ነው ጌታ ያስተማረኝ። ይሄ ሰው እኮ እንዴት የሁሉ መልካም ነገር አድርጎ እንዴት ሰው ሳያውቀው ምናምን ስል፣ ጥበቡ ግን እኮ አብሮት አለ። ከተማን የሚያድነው ጥበቡ አልተወሰደበትም። ዛሬ ያሉት ከተሞች እውቅና ላይሰጡት ይችላሉ። ዛሬ ያገለገላቸው ሰዎች እውቅና ላይሰጡት ይችላሉ። ዛሬ ያዳናቸው ሰዎች ጎሽ ደጋረክ ላይሉት ይችላሉ። ግን ጥበቡ ከእሱ ጋር ስላለ ሌላ ከተማ ሄዶ ያድናል። ሃሌሉያ። ሌላ የተሻለን ነገር እግዚአብሔር አልፎ በሱ ይሰራበታል። ለምን? ከውስጡ አልተወሰደም ጥበቡ። ምንም ድሃ ቢሆን፣ ምንም ዛሬ ጥበቡን ማውጣት የሚችልበት እድል ባይኖረው፣ አስባችሁታል? ይህ ሰው መጽሐፍ ቢጽፍ ድሃ ነው፣ ማውጣት አይችልም፣ ማሳተም አይችልም። አስባችሁታል? ይህ ሰው ትልልቅ ፕሮጀክቶች ቢኖሩት ድሃ ነው፣ ምንም ማድረግ አይችልም። ምንም ማድረግ አልቻለም ማለት ግን ምንም ነገር አይሆንም ማለት አይደለም። ዛሬ ላይሆን ይችላል። ዛሬ በእጁ ላይ ምንም ላይኖር ይችላል። ግን እጁ ላይ ዘር አለ፣ የጥበብ ዘር አለ። ሃሌሉያ። ነገ ተአምር የሚሰራ ጥበብ እጁ ላይ አለ። መርዶክዮስ እሱ ነው ያለው። ንጉስን የሚያድን ጥበብ ተጠቀመ፣ ግን ሽልማትም ክብርም አላገኘም። አላገኘም። ምንም ነገር አልሆነለትም። ምንም ነገር አልሆነለትም፣ አልተከናወነለትም። በር ላይ ተቀምጦ ግን ያመልካል። በር ላይ ተቀምጦ ግን ለአምላኩ ለእግዚአብሔር ይቀኛል። በር ላይ ተቀምጦ ግን ሳይነሳ ሳይናወጥ፣ ሁኔታዎች ሁሉ እንዲነሳ እንዲናወጥ የሚያደርጉ ናቸው። አንዳንድ ህይወታችንን የሚፈትኑን ነገሮች፣ በተለይ ከጌታ ጋር ጉዞ ስንጀምር፣ ወደፊት መሄድ ስንጀምር፣ አምነን መንቀሳቀስ ስንጀምር ወደኋላ ሊጎትቱን የሚችሉ ተግዳሮቶች ናቸው የሚመጡት። እመኑኝ፣ ያመንክ ዕለት ግፊያው ይጀምራል፣ ተግዳሮቱ ይጀምራል፣ ሰልፉ ይጀምራል። እንድትናወጥ የሚያደርጉ ነገሮች ይመጣሉ። አመንኩ ያልክ ቀን፣ አመንኩ ያልክ ቀን ያን የሚያክል የምኩራብ አለቃ፣ ኢያኢሮስ የሚባለው የምኩራብ አለቃ ወደ ኢየሱስ ሲመጣ ክብሩን ጥሎ ነው የመጣው። ይኸው በደንብ ስሙ። ዮሐንስ ወንጌል ምዕራፍ 9 ላይ ያ አይቶ የማያውቀው ከልጅነቱ ጀምሮ አይነ ስውር የነበረው ሰው ጌታ ከፈወሰው በኋላ መነጋገሪያ የሆነው ያ ሰው ወደ ውጭ አወጡት። ወላጆቹን ጠሯቸውና ስለዚህ ሰው ስላዳኙ ምን ትላላችሁ አላቸው። አስባችሁታል? እድሜ ልኩን የማያይ የነበረ ግን ኢየሱስ ጣልቃ ገብቶ አድኖላቸው ልጃቸውን ስለ ኢየሱስ መመስከር አቃታቸው። አይገርምም? በደንብ ስሙኝ። ልጃቸውን አድኖላቸዋል፣ ታድጎላቸዋል። ግን ማውራት አቃታቸው። ለምንድን ነው ማውራት ያቃታቸው ይላል። ምክንያቱን ሲነግረን አይሁዳውያን ኢየሱስ እርሱ ክርስቶስ ነው ብሎ የመሰከረ ማንም ቢኖር በመካከላቸው ከምኩራባቸው እንዲያወጡት ተስማምተው ነበረና ወላጆቹም ይህንን ፈርተው ነው የሚለው። ልክ በእኛ ሀገር ከእድር መባረር፣ ከእቁብ መባረር፣ ከሆነ ነገር መባረር፣ ከማህበራዊ አገልግሎቶች መባረር እንደነበረው ቀደም ባለው ዘመን ኢየሱስን ጌታ ክርስቶስ ነው ብሎ የተቀበለ ሰው ከምኩራብ ውስጥ አይገባም። እንዲህ አይነት ስምምነት አለ በአይሁድ ዘንድ። ኢያኢሮስ ደግሞ የምኩራብ አለቃ ነው። አስባችሁታል? አለቃው ቤት ችግር መጣ። በምኩራብ ኢየሱስ ራሱ ሂዶ እንኳን መስገድ፣ እንኳን ሂዶ ከኢየሱስ ጋር መታየት፣ እርሱ ክርስቶስ ነው ብሎ ያወራ ሰው ከምኩራብ ይታገዳል። ከምኩራብ ነው የሚታገደው። ኢያኢሮስ ግን ከመታገድ አልፎ መጥቶ ኢየሱስ እግር ስር ወድቆ ሰግዶ እባክህ ታናሽቷ ልጄ ልትሞት ነው ድረስልኛል። እሺ ብሎት ጌታ ከሱ ጋር መጓዝ ሲጀምር የመጣለት መርዶ ነው። አያችሁ፣ ብዙ ጊዜ ህይወታችን እንቅፋት የሚገጥመው ለዚህ ነው። እንዲህ አምኜ ትላንት እኮ በሰላም ስኖር ምንም አይነት ችግር አልነበረብኝም።
ትላንትና እኮ ዝም ብዬ እያመሰገንኩ እያልኩ ስኖር እንዲህ አይነት ሰልፍ አልነበረም። ለምንድን ነው ዛሬ ሳምን? ለምንድን ነው ዛሬ በእግዚአብሔር መተማመን ስጀምር? ለምንድን ነው ዛሬ ጌታ ጌታ ማለት ስጀምር እንደዚህ ነገሮች ሁሉ የጠነከሩብኝ የምትሉ ሰዎች ካላችሁ እግዚአብሔር እምነታችሁን እየፈተነው፣ እምነታችሁን እያሳደገው ነው። ወደ ሌላ level እያሳደጋችሁ ስሙ ይባረክ። ኢያኢሮስ ከምኩራብ እንደሚባረር አምኖ ነው የመጣው። ልጁ ባትድንም ተመልሶ ምኩራብ መግባት አይችልም። ለምን? አገር እያየው መጥቶ ኢየሱስ እግር ስር ወድቋል፣ ሰግዷል። የከፈለውን ዋጋ አያችሁ። ዝም ብሎ ተራ ነገር አይደለም የከፈለው፣ መስዋዕትነት ከፍሏል። ከምኩራብ አለቅነቱ በገዛ ፈቃዱ ለቋል። ምክንያቱም አለቃ መሆን አይችልም። ኢየሱስ እሱ ጌታ ነው ብሎ የመሰከረ ሰው ራሱ ምኩራብ ውስጥ መግባት አይችልም። ቅድም በነገርኳችሁ በዮሐንስ ወንጌል ምዕራፍ 9 ላይ ከምኩራብ እንዲያወጡት ተስማምተዋል ነው የሚለው። የተስማሙበት ጉዳይ ነው። ኢየሱስ ጌታ ነው ብሎ መመስከር ከምኩራብ ያባርራል። በዛ ዘመን፣ በዚህም ዘመን እንደሱ ነው። በዚህም ዘመን እንደሱ ነው። ትባረራል። ከሆነ ምኩራብ ትባረራል። ኢየሱስ ኢየሱስ ካበዛ ትባረራል። ይሄ 2000 ዓመት የቆየ ታሪክ ነው። ሌላውን የፈለግከው በል፣ ማንም ምንም አይልህም። ምንም አይልህም። ራሱ አንተ የሆነ ጻድቅ ፈጥረህ አሁን የሆነ ነገር ፈጥረህ ብታወራ ማንም ምንም አይልህም። Okay ምናምን አላያችሁትም? የሆነ ፍቅሪዝም ነው ምናምን የሆነ ዱላ እንጨት ይዞ የሚዞር የሆነ ሰው፣ የሆነ ወንድም ልበለው፣ ማንም ምንም አይልም። ግፋ ቢል በ comment ቢሰደብ ነው። ምንም አይልም። ኢየሱስ እርሱ ክርስቶስ ነው ስትል ግን ታክሲ ውስጥ ነውጥ ይፈጠራል፣ ባስ ውስጥ ነውጥ ይፈጠራል፣ ቤተ እምነት ውስጥ ነውጥ ይፈጠራል። ለምን? በስሙ ውስጥ ያለ ጉልበት ስላለ። የዛሬ 2000 ዓመት ከምኩራብ እንዲያወጡ ተስማምተዋል። ኢየሱስ ብሎ ማውራት ከምኩራብ ያስወጣ ነበር ከ2000 ዓመት በፊት። ስለዚህ ቀድሞ የሆነው ነገር ነው አሁንም እየሆነ ያለው ማለት ነው። እኛ እንላለን አይደል? ደፍረን አፋችንን ሞልተን ደስ ብሎን ሳንገደድ፣ ምክንያቱም ዓለም በሙሉ ተገዶ ኢየሱስ እርሱ ጌታ እንደሆነ የሚያወራበት ዘመን ከፊታችን አለ። ወዮ ከበጉ ቁጣ ማን ሊያድነን ይችላል እያሉ ነገስታት ወደሚደበቁባቸው ተራሮች ይሄዳሉ። ተራሮች ግን ሊሸሽጓቸው አይችሉም። ወዮ ከበጉ ቁጣ ማን ያድነናል የሚሉበት ዘመን አለ። ሩቅ አይደለም ደግሞ አለ። የነገስታትን ወገብ ይፈታል። የነገስታት ንጉስ አይደል? ስለዚህ የነገስታትን ንጉስ ለመሆን የነገስታት ወገብ መፈታት አለበት። ወገብ ሲባል ቀበቶ አይደለም፣ መታመኛቸው፣ እውቀታቸው፣ ጥበባቸው፣ ማስተዋላቸው በሙሉ አለን የሚሉት አቅማቸው ወገባቸውን ይፈታል። ጌታ የነገስታትን ወገብ ለመፍታት እኮ simple እኮ ነው፣ በጣም ቀላል። እውነቴን ነው ብላችሁ አሁን በየዓመቱ የዓለም ሀያላን ሀገሮች የሚሰበሰቡት ስብሰባ አለ አይደል? የአየር ሁኔታ መቀየር ምናምን የሚል። እሱ እኮ አንዱ በሆነ ዘመን ላይ የሆነ ወቅት ላይ እግዚአብሔር ሊሰራበት በዓለም ዳርቻ ሰብስቦ ያስቀመጠው በረዶ እየቀለጠ ነው። በቃ እግዚአብሔር የነገስታትን ወገብ ለመፍታት እሱ ላይ ትንሽ ሙቀት መጨመር፣ ምንም በቃ ሊያደርጉት አይችሉም። በምንም ሊያስተካክሉት አይችሉም። በምንም ሊያስተካክሉት አይችሉም። የነገስታትን ወገብ እፈታ ዘንድ አለ። በቃ እግዚአብሔር simple የፈጠራትን ፀሐይ ትንሽ ሙቀቷን ከጨመረው ምን ሊሆን እንደሚችል አስቡ። የአንዷ ኮከብ ሽራፊ መውደቅ ምድር ላይ የሚያስከትለውን አደጋ አስቡ። ያው እኛ ምድር ላይ ነዋሪ ስለሆን ምናልባት ታግሶ ብዙዎች ይድኑ ዘንድ ታግሶ እንጂ። Okay፣ ምን እያልኩኝ ነው? እግዚአብሔር ሊያከብር ከወደደ በየትኛውም መንገድ ይጠቀማል። ያንን ክብር ደግሞ ጠላት ካየ በእናንተ ህይወት በእናንተ ነገር ሊሰራ ያለውን ነገር ሊያለማምዳችሁ እምነት ውስጥ ካስገባችሁ ቀጥሎ የሚመጣ ነገር አለ። እችን በደንብ ስሙኝ። ከሀሳቤ ጋር ከመርዶክዮስ ጋር አልወጣም፣ እመለሳለሁ። የኢያኢሮስ ላሳያችሁና እመለሳለሁ። ኢያኢሮስ ክብሩን ትቶ መጣ፣ ዝናውን ትቶ መጣ፣ አለኝ የሚላቸውን ነገሮች ሁሉ ጥሎ መጣና እርሱ ክርስቶስ ጌታ ነው ብሎ ኢየሱስ እግር ስር ሰገደ።
ና አድንልኝ ልጄን አለው። እሺ ብሎ ከእሱ ጋር መጓዝ ጀመረ። አሁን ልክ ጉዞ ሲጀምር መጥቶ የማያውቅ ፈተና መጣ። በልጁ እንዲህ አይነት ፈተና ከዚህ ቀደም ሆኖ አያውቅም። አያችሁ፣ ከቤቱ የመጡ ያዩ ያረጋገጡ ትክክለኛ የሆኑ ሰዎች መጥተው እንደዚህ ያሉት፣ ልጅቷ ሙታለች፣ መምህሩን ምን አታድርገው፣ አታድክመው አሉት። አሁን ነው እንግዲህ አያችሁ፣ ይሄ እምነታችሁን ወገብ ሊፈታ የሚመጣው ተግዳሮት። ጉዞ ስትጀምሩ እግዚአብሔር ብሎኛል ብለህ መንቀሳቀስ ስትጀምር የሚገጥም ነገር ተቃራኒ ተቃራኒ። አንተ በተሰማ ነገር መልካም ነገር አድርገህ ሽልማት ስትጠብቅ የሚመጣበት ተቃራኒ። ዮሴፍን ጠምደነዋል እዚህ ቤት። አላደርግም፣ ይሄ በእግዚአብሔር ፊት አመፅ ነው ሲል የመጣለት አክሊል አይደለም፣ ወህኒ የሚወርድበትን ዕጣ ነው የመጣበት። ሁልጊዜ አምነህ እንቅስቃሴ ስትጀምር የሚመጣው ተቃራኒው ነገር ነው። ብዙ ጊዜ በሰዎች ሕይወት ውስጥ እንዲህ አይነት ነገር ሲገጥማቸው ቶሎ ተስፋ ይቆርጣል። እኔ አምኜ ጾሜ ጸልዬ የጌታን ፊት ፈልጌ እግዚአብሔር ይሻላል ብዬ እንዴት እንዲህ አይነት ነገር ይገጥምብኛል ብለው ብዙዎቹ ወደኋላ ይመለሳል። ብዙዎቹ እምነታቸው ይፈታል። ለዚህ ነው የሚያጠነክር ቃል የሚያስፈልገው። ለዚህ ነው ወደፊት እንዲራመድ የሚያደርግ ቃል የሚያስፈልገው። ኢያኢሮስ ቤቱ ለመድረስ የሚያስፈልገው ቃል ነበረ። ሃሌሉያ። ለዚህ ነው ማለዳ ማለዳ እግዚአብሔር እየተነሳ የሚናገረን። ወደ ተነገረልን መድረስ አለብን። እግዚአብሔር ወዳየልን ነገር መድረስ አለብን። ለመድረስ ቃል ያስፈልጋል። ስለዚህ የኢያኢሮስ ወገብ ሲፈታ፣ እምነቱ ሲፈተሽ፣ ነገሮች ሁሉ ወደ ኋላ ሊመልሱት ሲሉ ኢየሱስ ቃል አመጣለት። ምን የሚል? እመን ብቻ እንጂ አትፍራ የሚል። ይሄ ቃል የመጣለት ሞቷል በተባለው ነገሩ፣ ብላቴናይቱ ሙታለች፣ መምህሩን አታድክም በተባለ ማግስት፣ አታድክመው በተባለ ማግስት። እመቤት እንዴት ነሽ? ሃሌሉያ። ስለዚህ ይኸው በደንብ ስሙ፣ በደንብ ስሙ። የእምነታችሁን ፈተና ሊያደርግ በመጣ በየትኛውም ተግዳሮት ላይ መለኮታዊ ጣልቃ ገብነት ይሆናል። Mute አድርጊ እመቤት፣ mute አድርጊ። እጸልያለሁ። አቤት አቤት።
ሰላም፣
እንዴት ነሽ? ሁሉ መልካም?
ሁሉ መልካም ነው።
ሃሌሉያ። ጌታ ይባረክ። ኢየሱስ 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 ኢየሱስ።
ሁሉ መልካም ነው። እንዳድግዬ ለእኔ ነው እግዚአብሔር እየተናገረ ያለው። ትክክል ነህ።
አሜን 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 አሜን። ጸልይ።
እግዚአብሔር ሲናገር ነገሩ እየጠነከረ ይመጣል እና ባለፈ የጻፍኩልህ መልእክትም አንተ ምንም የነገርኩ ነገር የለም፣ ግን ያው በአንተ እግዚአብሔር ብዙ ተናግሮ እንደገና ደግሞ የሆነ ወንጌላዊም ነበረ ፓስተር እንዲጸልይም ብለህ እሱም ራሱ ተናግሮ ያለኔ ተስፋ ነው የሆነኝ እና በቃ እምነት እንዲሆነኝ የሚመጣው ሁሉ እግዚአብሔር ስለተናገረ ያው ሊነጋ ሲል ይጨልማል፣ ይጨለማ ለመልካም ነው፣ ጌታ ተናግሮኝ የለም ወይ ብዬ በቤተሰብ የሚሆነው በቃ በአንተ ብዙ ጊዜ ነው ደጋግሞ ደጋግሞ ጌታ እንዳለ፣ ጌታ እንዳየ፣ ጌታ ጣልቃ እንደገባ ተናግሮኛል እና እኔ አልፈራም። እነሱ ግን ያው ትንሽ ግራ ይገባል እና እናቴ ደግሞ አዲስ አማኝ ነች። ጌታ ተናግሮ የለ እንዴ፣ እንዴት እንደዚህ ይሆናል ታዲያ? እግዚአብሔር ቶሎ ጣልቃ ገብቶ አድነንም አንድ ነገር አያደርግም እንዴ ስትል፣ አይ እንደዛ እኮ አይደለም፣ እግዚአብሔር ከአቅማችን በላይ እንድንፈተን አያደርግም እና ይጠብቃል። ጥበቃው ከጥበቃው ጋራ ነው፣ ዝም ብሎ አይተወንም። እና በቀደም ራሱ ጨንቆኝ ነው ከሌሊቱ 6 ሰዓት ብዬ ጻፍኩልህ። እና ያው ለአንተም ለእኔም አዲስ አይደለም። አንተ ነገሩ ተናግረሃል እና ያው ተገልጾልሃል። ሰላም ይሆናል፣ ሁሉ መልካም ይሆናል። ጣልቃ ገብቶ የሚበጠብጠው ተደፍቷል ብለሃል። ያው መንፈሱ ነው ተደፍቷል፣ ግን ይሞክራል።
እና ሊያጠፋ ገብቶ ነበረ። እነሱን ሊያገኝ አልቻለም። ሊያደርግ የነበረውን ነገር ሁሉ ያው እግዚአብሔር በቃ ጠበቃቸው። ብዙ እንዲህ ነው። ሌላ ጊዜ በሰፊው መሰክራለሁኝ። አሁን አንተ እንዳልከው እህቴ እኔ እምነት የተፈተነ ጌታ የት ነው ያለው እስከምትል ድረስ ነው። አይ አትፈተኝ፣ እግዚአብሔር አለ። እግዚአብሔር ባይኖርማ አንኖርም ነበረ። አለሁ ብሏል። ጣልቃ ገብቻለሁ ብሏል። አድኛለሁ ብሏል። ስለዚህ መታገስ አለብን። ሊነጋ ሲል ይጨልማል። እምነታችን እንደዚሁ እንዲፈተን ነው ጠላት የሚፈልገው። ይሄ የጠላት ፍላጎት ነው። ይህ ሊሆን ደግሞ አይችልም። እግዚአብሔር ባይናገር ኖሮ፣ እግዚአብሔር ጣልቃ ባይገባ ባይሆን ኖሮ ባለቅን ነበር። ይሄ ጠላት ሰውን ከሰው ጀርባ ተጠቅሞ እየሰራ ያለ ነገር ነው። ግን እግዚአብሔር አሳልፌ አልሰጣችሁም ብሏል። አንተ ደግሞ ብዙ አይነት የመልአክ የመንፈስ ነገር አሰራር ይታየኛል። ስሙን ራሱ መጥራት እችላለሁ፣ ግን አሁን እዚህ ላይ አላነሳም። ዙሪያዎች ግን በጌታ ጥበቃ ላይ ነው ያለሽው አልከኝ እኔንም እና ልክ እንዳልከው በእግዚአብሔር ጥበቃ ላይ ነው። ያ መንፈስ እየተላከ ከዛ የሚላክ ነው ይገባኛል። ስራ ቦታ ራሱ ባለፈ ጨንቆኝ በቃ ብዙ ነገር ነው የደረሰው፣ ግን ጌታ ጣልቃ ገባ። ጸልይ ጸልይ የሚል መንፈስ ነበር። ገና ስትነሺ ከህልምሽ ጋር ስትነሺ ከራይሽ ጋር ትነሻለሽ ብለኸኝ ነበረ እና ስነሳ ጸልይ አለኝ። ጸልይ ሲለኝ አይ ሊረፍድ ነው ተዘጋጅቼ ጸልያለሁ ብዬ ተዘጋጅቼ ስል ደግሞ ሰዓቱ ደረሰ። እዛ ስደርስ ጊዜ ካገኘሁኝ አልኩኝ። መኪና ውስጥ እያለሁም ጸልይ ትንሽ ሲለኝ አይ ልግባና ክላኪን ላድርግ እና ኋላ አደርገዋለሁ። አዎ ገባሁኝ። 5 ደቂቃ አልሆነው በቃ ፈተናው ጀመረ። ምነው ባልመጣሁ እስከምል ድረስ። እና ያ ከህልምሽ ጋር ትነሻለሽ፣ ከራይሽ ጋር ትነሻለሽ ያልከው ያ ነው። እኔ ደግሞ ህልም አይቼ ነው የምነሳው ማለት ነበር ያልኩት የመንፈሳዊ ልምምድ ስለሌለ። እና የምትናገረው ነገር ሁሉ በቃ ትክክል ነው። በቤተሰብም ደረሰብኝ ዳርግዬ፣ ከሌሊቱ 6 ሰዓት ላይ ነው ችግር ላይ ነው ያላቸው ብዬ የጻፍኩልህ ነገር ትልቅ ነገር ነበር። ዘርግቶ የሄደው የገባው ሰው እግዚአብሔር ግን እነሱን አስመለጣቸው። ሌላ ሰው ገብቶ ስራ አግዛቸዋለሁ ብሎ ሌላ ሰው የኤሌክትሪክ እንትን ልጦ ነው ሰውየው ሄደው እንዲያዙ ማለት ነው። እና የሆነ ሰራለሁ ብሎ የመጣው ሰው እግዚአብሔር እሱንም አዳነልን። ይሄ ነው ብዬ የማላወራው ነው። በመንፈሳዊ አሰራር ብለህ በዛ በመንፈሳዊ አሰራር አልሆን ያለው ሰው በአካል ሄዶ ተገልጦ ለመግደል ማለት ነው። እና በጣም ብዙ ነው የምናልፍበት። እግዚአብሔር ግን ከኛ ጋራ ነው። ጌታ በአንተ በጣም ይሰራል። እኔ ምንም ነገር አልፈራም እኮ አስቀድሞ ተናግሮኛል። ወደፊት እመሰክራለሁ። አቋረጥኩኝ፣ በጣም ይቅርታ።
ችግር የለም።
ፈተናችን ግን ቀላል አይደለም፣ የሚገጥመን ቀላል አይደለም። ሰዎች በተለይ በአሁን ሰዓት በተለይ ደግሞ የማያምኑ ሰዎች ዙሪያ ቤተሰብ ይሁን ወንድም ይሁን ምን ይሁን የሚመጣው ነገር ከባድ ነው ለእኛ። ይሄ ብዬ የምላችሁ የራስ ቤተሰብ አማኝ ያልሆነ ከውስጥ የነበረ ልክ ዳርግዬ በአንተ ጌታ እንደተናገረ ዙሪያውን አጥር አጠርን ብለን በቃ አጥር ይጠብቀናል ብለን ተስፋ አድርገን በሩ የሁለት ተጋጣሚ በር ነው ተብሎ በበሩ ላይ መሰላል የሌባ መሰላል አለ አለችኝ እናቴ። አላውቅም ከወጣ ቆይቻለሁ። በዛ ተደርጎ እንግዲህ አዋቂ ስለሆነ ወይ ቤተሰብ ስለሆነ የገባ ማለት ነው። እናቴ ዘበኛም ብናቆም እግዚአብሔር ነው እንጂ ዘበኛ ምን ያድናል? ለዘበኛው እኮ በወር ቢከፈለው ምን ያህል ነው? በአንድ ጊዜ አምጥቶ ይከፍሉታል ሰው ለመግደል ሲፈልጉ ብላለች። የሚገርም ነገር ነው። እና እግዚአብሔር ብቻ ነው የሚጠብቅ። አሁን አንተ የምትለው ሁሉ ጌታ ይባርክህ። እግዚአብሔር ብቻ ነው የኛ ዘበኛ። እኔ አጥርም እንደማድን አየሁኝ። ገንዘቡ እንዱ ፈሰሰ። በጣም ይገርማል። ሰውም ቢኖራችሁ ምንም ዋጋ የለም። እኛ ልንገድል አይደለም የተፈጠር ነው። እንኳን ልንገድል ልንቀየም አይገባንም። ሊገሉን የሚመጡትን የሚፈልጉንን። በጣም ሲጨንቀኝ ግን በቃ ከሌሊቱ 6 ሰዓት ኢትዮጵያ ነው። ዳርግዬ ጋር መልዕክት ቶሎ ላኩኝ። ዳርግዬ ጸልይልኝ ብዬ እና ጌታ ይባርክህ አትፍሩ የሚል ነው የላከው። ያው አትፍሩ ብለኸኛል። ያንን ከውስጡ የወሰድኩት ያንን ነው እና ተባረክልኝ፣ ዘመንህ ይባረክ። እኔ ምንጊዜም አልፋ እግዚአብሔር ስለተናገረኝ አሁንም እነዛ ሰዎች ናቸው የሚደውሉት ከዛው ከሀገር ቤት ከዚህ ጉዳይ ጋር የተያያዘ ነው እና በጣም የፈራንም ይመስለዋል ጠላት። እኛ ፈርተን አይደለም፣ እግዚአብሔር ተናግሮን ነው። አዎ እንታገሳለን። ልንገልም አንሄድም፣ ልንናገርም እንዲህ እየተደረግን ነው እና በቃ እንደዛ ነው። በጣም የፈራን ይመስላል፣ ሰው የሌለን ይመስላቸዋል፣ ማናቅ ይመስላቸዋል። አረ ብዙ ነገር እያወቅን እኛ ለጌታ ነው የምንሰጠው። አስቀድሞ ተናግሮናል። በአንተ ሶስት አራት ጊዜ ነው በቃ የዙሩባቤልን ተራራ ጌታ ነው ሄዶ ያነጋገረው። በቃ ከአንቺ ለአንቺ የሚላከው እውነት ነው። ተራራው ቤተሰቤ በአንድ የሚያልቁበት ነገር ነበር የተዘጋጀው። ሰዎች ሁሉንም በአንድ አጥቼ በቃ እዚህ ለእኔ መርዶ እንኳን የሚያመጣ እስከማጣ የምደርስበት ሁኔታ ነበረ እና አልፈራም። ጌታ ተናግሮኛል በአንተ ሶስት አራት ጊዜ ይሄ ነው ብዬ ሳልልህ ሳልናገርህ ሌላም እንዲያግዘኝ እንዲጸልይልኝ ያደረግከው እና እኔ አልፈራም። ይጨልማል፣ ይበረታል፣ ይብሳል። በቃ እኔ በቀደም መስራት ነው ያቃተኝ ስራ ቦታ ለአንተ በቃ የመጀመሪያ ጊዜ ነው የጻፍኩት። ዳርግዬ ቶሎ ጸልይልኝ። ከባድ ነው ይሄ ነው አልለውም፣ ግን ይሞክራል እንጂ አያገኘንም። በቃ በእሳት ውስጥ እናልፋለን፣ አንቃጠልም። በውሃ ውስጥ እናልፋለን፣ አያሰጥመንም። እና ጸልይላት ያልከው ወንድም ራሱ እንደ ዮናስ በአሳ ነባሪው የተውጥሽ እግዚአብሔር ነው ጠብቆሽ እንድትተፊ። እውነቱን ነው፣ የተዋጥኩ ሰው ነኝ። ተውጬ ነበረ። ያው ውስጣችሁ ያለ አብሯችሁ የሚበላ የሚወጣ ጌታ ሲጠቀምበት መዋጥ ነው። የውጭው እንዳለ ሆኖ የኢትዮጵያን ነገር ታውቁታላችሁ። ፈለገ ቢደርስ ቢደወል ማን ሊመጣ ወደ ሊደወል ያው ወደ እግዚአብሔር ነው ደውሉ። እና የምትናገረው ለእኔ ነው። ተናግረሃል። እግዚአብሔር ባንተ ተጠቅሟል። ዘመንህ ይባረክ። ወገኖች ጊዜ ወሰድኩኝ፣ ግን ምስክርነት ሊሆናችሁ ይችላል። በዙሪያችሁ ያሉት እነማን ናቸው? መንፈሳቸው ምንድን ነው? ምን እያደረጉ ነው? አይናችሁን ክፈቱ። ለእኔ ያኔ የሆነው ወደ እግዚአብሔር ኖረን አልኖረን አረገልን አላደረግ ደጋ ሆነን ሀብታም ሆነን ያለ እሱ እሱ ብቻ። እኔ አሁን አየሁ በቃ ወዴት ነው የሚሄደው? የፈለገ ባጣ ባገኝ እንዴ በጥበቃ ዙሪያ እንኳን ሆነን እንደዚህ ምንሆን ሰዎች ሳንሆን እንዴት ነው? በታምር እኔ ያን አስተማረኝ ከእግዚአብሔር ጋር መጓዝ መቀደስ፣ በቃ ብታደነኝም ባታደነኝም አንተ አምላኬ ነህ ብሎ መጣበቅ። ለእናቴ ግን የምናልፍበት መከራ እምነት ሆናት፣ ጽናት ሆናት። ለካ እንደዚህ ያድናል፣ ይኸው አዳነኝ። ወጥቼበት ነበር እኮ የኤሌክትሪኩ እንትኑ ይተላጠዋለች። ይሄ በመሬት ላይ አድርገው ሸፍነውት የሚሄዱት ነው። ያንን ልጠውት ነው ቅጠል አልብሰውት ሄዱት። ወደ ኩሽና ወደ ሽንት ቤት ሲሄዱ እንዲረግጡት ሊሰራ የመጣው ነው ወጥቶበት ዘሎ ሊደፋ ነበረ። ሰው ሊሞትብን ነበረ። ያው ጸልይልኝ ባልኩ ጉዳይ ሌላ ነገር መግባት ቢያቅታቸው ሌላ ማድረግ ቢያቅታቸው በታንከር ደግሞ አለ ውሃ የሚሞላ እዛ ውስጥ ሁሉም ብዙ ነገር እየተጨመረ እንዲጠጣ እንዲታለቅ፣ እግዚአብሔር ግን ጥበብ ሰጠን። ይሄ ሁሉ ስናልፍ አንናገርም፣ አንከስም፣ ይሄ ነው ብለን አንልም፣ አናኮርፍም፣ ለበቀል አንሄድም። አዎ ጌታ አዋቂ ነው። አላቅማችን አንፈተንም እና አላለቅንም። ይህን ማወራችሁ እንግዲህ ብዙ አመት 30 ዓመት በላይ ያሳደግነው ወንድማችን የምንለው በሰይጣን ስራ ሆኖ እኛን በቃ ጨርስ ተብሎ የተነሳ ሰው ነው የምነግራችሁ። እኛን በቃ አይሆንም። አዎ አንተ ብዙ አይነት ዙሪያ ያልከው ያ ነው፣ ብዙ ነገር ነው። ሌላ ጊዜ መሰክራለሁ። በጣም ይቅርታ ወገኖች፣ ብሶቴ ብዙ ስለሆነ ነው። ብሶት አይደለም፣ በቃ ጌታ ያደረገው ብዙ ስለሆነ ነው ማውራው። በሱ በኩል ብዙ የተናገረ ነገር ስላለ ነው ማውራው። ሌላ ጊዜ አወራችኋለሁ፣ ትምህርት ይሆናችኋል። ግን ተጠንቀቁ፣ ሳትጸልዩ አትውጡ። ድምፁን ስሙ፣ ታዘዙ፣ በቅድስና እንኑር። ብዙ ጊዜ እናቴ የምናልኳት የሰራነው ኃጢአት ነው ይሄው ዋጋ እያስከፈለን ያለ። አለበለዚያ ብንበረታ እኮ በጌታ ንፋስ አይገባም። ሰው በሩን ካልከፈተ ሌባ አይገባበትም ይባላል። ያው የኛ ገብቷል እንግዲህ አጥር ያደነናል ብለን ሊገለን ግን አዎ ስንበረታ ይገለጣል። ስንበረታ ኃይል ይሰጠናል። ብዙ ጊዜ ቆየ ነው ይሄ የለመደ ነው። ይሄ 666 የሚባለው መንፈስ ያው ቤተሰቡን ተጠቅሞ እየሰራ ያለ ሰው ነው። ይሄ ብዙ ጊዜ ቆየ ጉልበተኛ የሆነ ይሄ ሁሉ የመጣው ስንዝረከረክ ነው። ይሄ ሁሉ ስንመጣ back ስናደርግ ነው እንጂ አሁን አያገኘንም። አሁን እያጸለይን እየጸለይን ድምፅ እየሰማን እየበረታን በተቻለን መጠን እግዚአብሔር የሚወደውን እየወደድን የሚጠላውን እየጠላን እየተጓዝን ስላለን ተጠበቅን። ከዚህ ፊትም እያጠፋን የጠበቀን ለምንድን ነው? ቃል ኪዳኑ ስላለ፣ እግዚአብሔር መሀሪ ስለሆነ፣ እግዚአብሔር ታጋሽ ስለሆነ፣ እንድንመለስ እየጠበቀን ስለሆነ ሁላችንም አሁን ተመለስን። የቆረበች አያቴ መለኩሴ አያቴ ያለች እሷ ሳትቀር ነው በጌታ የሆነችልን። እና ያን ጊዜ ነው ነገሩ የተሰበረውና የተገለጠው በሰላም እንዲወጣልን ያደረገው። ይሄን ሰው በሰላም ለምን ወጣው ነው ነገሩ ሁሉ እየመጣብን ያለው ትግል ያለ ነው ያለው ተርፎ ተትረፍርፎት ያለ የምድሩ ሀብታም ሆኖ እና አሁን አላወራውም፣ ብዙም አደባባይም አይወራም።
ግን አንተ እግዚአብሔር ይባርክህ። ወገኖች ተባረኩ። ከሱ የምትጠቀሙ እግዚአብሔር እየተጠቀመበት ነው። እድለኛ ናችሁ። እኔ ምነው የዛሬ 10 ዓመት 15 ዓመት እንዲህ አይነቱን አገልግሎት ባገኘሁኝ እያልኩ እንደውም እግዚአብሔር እንትን እያልኩ ነው። በሚያልፍብኝ ግን አልማረርም፣ ደስተኛ ነኝ። አዎ፣ አለ ጌታ ግን ምንም አይል። እውቀት ይኖራችሁ ምንም ሆኑ የትም ድረሱ፣ ገንዘብ የሚኖራችሁ ሰው የሚኖራችሁ፣ አለ ጌታ ውሸት ነው። ተጠንቀቁ። እሱን አንደኛ አድርጉ። ተባረክልኝ አባቴ ልጅ፣ እናንተም ተባረኩልኝ። በጣም ይቅርታ።
ተባረኪልን እመቤትዬ፣ ጌታ ይባርክሽ። ጌታ መልካም ያደርጋል። እሺ እችን ልበልና አልጨርስ፣ ምክንያቱም እየጸለይን አብረን ስለምንሄድ ስራ ቦታ ድረስ አብረን እየጸለይን እንሄዳለን። ያው ድምፅ ሊረብሻችሁ ይችላል፣ ግን ትታገሱኛላችሁ መልእክት ስለሆነ ማለት ነው። ስለዚህ መርዶክዮስ ያንን ያደረገውን ነገር ያ ሁሉ ነገር ደርሶበት እያለ ተቀመጠ፣ ምን ሳይሆን ሳይናወጥ። አያችሁ፣ መልእክቷ ስለሆነ ነው ጣልቃ የገባችው። ሳይናወጥ መቼ ነው ሳይናወጥ የተቀመጠው? የሚያናውጥ ነገር በመጣበት ሰዓት፣ የሚያናውጥ አዋጅ በወጣበት ሰዓት፣ ነገሮች ሁሉ ጥሎ የራሱን አማራጭና አቋራጭ ሊሄድ በሚችልበት ሰዓት ላይ መርዶክዮስ ቦታው ላይ ሳይናወጥ፣ ሃሌሉያ። እሱ ብቻ አይደለም፣ ሳይናወጥ ብቻ አይደለም የሚለው፣ ያለመነሳት የሚል ቃል አለ። ያለመነሳት ሳይናወጥ ተቀመጠ። ገባ ብላችሁ ልብሱን ብትገልጡት ማቅ ለብሷል። እድሉን አግኝታችሁ ልብሱን ገልጣችሁ ብታዩት ከውስጡ ማቅ አለ። ከውስጡ ማቅ አለ። ከፈትፈት አድርጋችሁ ከለበሰው ልብስ ውስጥ ኪስ ውስጥ ብትገቡ የሚሞትበት አዋጅ ደብዳቤ አለ። ብቻቸውን በቂ ናቸው እንዲናወጥ ለማድረግ። እነዚህ ነገሮች እንዲናወጥ ለማድረግ። ዛሬ ለምንድን ነው ቤታችን ፈረሰ ብለው ሰዎች ራሳቸውን የሚያጠፉት? ገብቷችኋል? ለምንድን ነው የሆነ ነገር አልሆነልንም ብለው ሰዎች የተለያየ መከራ ውስጥ የሚገቡት? የሚያናውጥ ነገር ሲመጣ የሚያጽናናቸው ነገር ስለሌለ። በህይወታችሁ ውስጥ ከባድ የምትሉት ጌታ በየትኛውም የህይወቴ ምዕራፍ ውስጥ አምላኬ ነው ብላችሁ ስታስቡ በምታልፉበት መንገድ ብርታት ይሆንላችኋል። በሚያናውጥ የህይወት ምዕራፋችሁ ውስጥ ተስፋ ይሆናችኋል። ተስፋ ይሆናችኋል። ብርታት ይሆናችኋል። አቅም ይሆናችኋል። ለመርዶክዮስ የመጣለት አንተ ብቻ አይደለህም፣ ህዝብህ ይሞታል የሚል ቀነ ቀጠሮ የተሰጠው ደብዳቤ ነው ያለው እጁ ላይ። የሚገርማችሁ እኛ ታሪኩን ስለምናውቀው፣ መርዶክዮስ ተሸልሞ ስለምናውቀው፣ መርዶክዮስ ከብሮ ስለምናውቀው፣ የመርዶክዮስን መጨረሻ ስለምናውቀው እንጂ መርዶክዮስ መጨረሻውን አያውቀውም። አሁን መርዶክዮስ ምንድነው የምታውቀው ብትሉት እጅ ላይ የሞት ደብዳቤ አለ ነው የሚላችሁ። ነገ ታውጆብኛል እና ምን ታደርጋለህ? እጾማለሁ፣ እጸልያለሁ፣ የአምላኬን ፊት እፈልጋለሁ፣ ማቅ ለብሳለሁ፣ አመድ እነሰንሳለሁ። መዳን ከሌላ ቦታ ይሆናል፣ ይመጣል፣ አምላኬ ሊያድነን ይመጣል፣ ሊታደገን ይመጣል ነው የሚላችሁ። ሃሌሉያ። እንጂ በንጉሱ ወንበር ተቀምጬ፣ በንጉስ ፈረስ ተቀምጬ፣ የንጉሱ ማህተም ተሰጥቶኝ ጌታ ከፍ ከፍ አድርጎ የአዋጅ አይላችሁም። አያውቀውም። እሱ ይሄ እንደተዘጋጀለት አያውቅም። ፈረስ እንደተዘጋጀለት አያውቅም። ሰረገላ እንደተዘጋጀለት አያውቅም። መልካም የሚላቸው ነገሮች ሁሉ እንደተሰናዱለት አያውቅም። የሚያውቅለት ግን እግዚአብሔር ይጠብቃል። ጠላት ደክሞ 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 9 ወር 1 ዓመት ምናምን ፈጅቶ አዋጁን ሊያስፈጽም በቆረጠባት በዛች ሌሊት እግዚአብሔር አንድ ቀን ተነሳ። አንድ ወዳጄ እንደዚህ ይላል፣ እግዚአብሔርን ሲራመድ ማንም ያየው የለም፣ ግን ማንም ቀድሞት አያውቅም ይላል። ሃሌሉያ። እስኪደክም እስኪጨርስ ድረስ ዝም ይላል። እስኪያበቃ ድረስ አለኝ የሚለውን ነገሮች ሁሉ አድርጎ አድርጎ ሲጨርስ እግዚአብሔር ተነሳ። ለአንተ አንድ ሌሊት ይበቃሃል፣ ውርደቴን በክብር ለውጠሃል። ለአንተ አንድ ጀንበር ይበቃሃል፣ ውርደቴን በክብር ለውጠሃል። የዘገየ መስሎኝ በቃል ለካ የኔ ነገር ታውቃለህ። ለአንተ አንድ ሌሊት ይበቃ። ሃሌሉያ። ውርደቴን በክብር ቀይረሃል። ለአንተ አንድ ጀንበር ይበቃሃል። ውርደቴን በክብር ለውጠሃል። ኦሆ ያንተ እርዳታ ጌታ በሕይወቴ ከማንም በላይ ነው መድኃኒቴ።
ስሙ ይባረክ። ያለመነሳት ያለመናወጥ ስፍራው ላይ ተቀመጠ። ያለመነሳት ያለመናወጥ እምነቱ የተለካው በዛ ሰዓት የሚያምነው እምነት በሚያናውጥ በሚነሳበት የህይወት ምዕራፍ ውስጥ ባለመነሳት ባለመናወጥ በአምላኩ ፊት ተቀመጠ። በአምላኩ ፊት ተቀመጠ። በነገራችን ላይ መርዶክዮስ ማሸነፍ የጀመረው ያኔ ነው። ምክንያቱም ውጤቱ ምንድን ነው የሚለው? ሃማ እጅግ ተቆጣ። ሃሌሉያ! አይገርምም? የታወጀበት መርዶክዮስ፣ እየተናደደ ያለው ሃማ። ስሙ ይባረክ። የሞት አዋጅ የወጣበት እኮ መርዶክዮስ ነው። ፊቱ ጠቁሮ ወደ ቤቱ የሄደው ግን ሃማ ነው። ተበሳጭቶ የሄደው ግን ሃማ ነው። እንዲህ የሚሆንለት ሰው አለ በጌታ በኢየሱስ። የወጣበት አዋጅ የወጣበት ሰው ሳይበሳጭ አዋጅ አውጩ ተበሳጭቶ ሄደ። እገላለሁ እያለ የሚፎክረው ሃማ እየተበሳጨ ሄደ። ፊቱ ጠቆረ። እንደውም መጨረሻ ላይ አሁን ታሪኩን ልዝለለውና ሰዓት ስለሌለን መጨረሻ ላይ ሚስቱ ዞሳራ እንደዚህ አለችው። ዞሳራ ነች አይደል? ባልሳሳት። እንዲህ አለችው፣ እኔ የምልህ አለችው፣ ይሄ በፊቱ መውደቅ የጀመርክለት ሰው ዘሩ ምን ነበር ያልከኝ አለችው። ነግሯታል እኮ ከዚህ ቀደም። ጌታ ወደ ማስተዋል መለሳት። ሃሌሉያ። ዞሳራ yes ወደ ማስተዋል መለሳት። ከዚህ ቀደም እኮ እንዲህ አድርግ፣ 50 ክንድ መስቀል ስራ ምናምን ብለው ያማከሩት እነሱ ናቸው። ያንን መስቀል እዛው ቤተ መንግስት ቅርብ ይመስለኛል ቤቱና እሱን እንደውም እንጨት እንትን ሲል መሰለኝ የንጉሱን እንቅልፍ የነሳው። ይሄ በራሴ ነው፣ ሄዳችሁ እንዳታነቡ የለም። ግን እንደዛ ሲቆጥቁ የሆነ ዛፍ ምናምን ሲቆርጥ ምናምን የሆነ ድምፅ ረብሾት ይመስለኛል ንጉሱ ከእንቅልፉ የተነሳው። ብቻ በሆነ መንገድ የንጉሱ እንቅልፍ ጠፋ። እሱ መስቀል ለመዘጋጀት በቃ ላብ በላብ ሆኗል። እና ይሄንን ምክር የሰጡት ሰዎች ናቸው። ለምን መስቀል አታዘጋጅም? ከፍ ያለ መስቀል አዘጋጅተህ እሱን ከሰቀልክ በኋላ ደስ ብሎ ወደ ደስታው ትሄዳለህ ብለው ያማከሩት ሰዎች እግዚአብሔር አእምሮዋን መለሰላት። ግን ቆይ ቆይ አንድ ጥያቄ ያለኝ አለችው። ምንድን ነው ሲል ዘሩ ምንድን ነው አለችው። ሰውየው አይሁዳዊ ነው አላት። ውይ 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 አለች። ሃሌሉያ። ይሄ በፊቱ መውደቅ የጀመርክለት ሰው አይሁዳዊ ነው እንዴ አለች። እንዴ ነግሬሻለሁ ነበር እንዴ? አይ አይ አሁን ነው በደንብ የሰማሁት። አይሁዳዊ ነው እርግጠኛ ነው። በቃ አትችለው። ስሙ ይባረክ። አትችለውም አለችው። ለምን ሲባል አብሮት አምላክ አለ። ሃሌሉያ። አብሮ የሚዋጋለት አምላክ አለ። አልሰማችሁም እንዲህ አሉ ፊልስጤማውያን አይደል? እነዚህ የኃያላን አማልክት እጅ ማን ያስጥለናል? ወዮ ከነዚህ ከኃያላን አማልክት እጅ ማን ያስጥለናል አለ። ይሄ ህዝብ እኮ ባህር የተከፈለለት ግብፅንና ፈርዖንን ያንበረከከ ህዝብ ነው አሉ። ባላቅ ደግሞ እንደዚህ አለ፣ በሬ የለመለመ ሳርን እንደሚጨርስ ይህ ጭፍራ ከፊቱ ያገኘውን እየጨረሰ ይሄዳል። ሃሌሉያ! እግዚአብሔር ሞገስ የሆነለት ህዝብ፣ በምድረ በዳ አምላኩ እግዚአብሔር የሚዋጋለት ህዝብ፣ አምላኩ እግዚአብሔር ሞገስ የሆነው ህዝብ፣ ለጠላቶቹ ንክሻ አሳልፎ የማይሰጠው ህዝብ ስሙ ይባረክ። ስለዚህ ዞሳራ እንደዚህ ያለችው በፊቱ መውደቅ ጀምረሃል አይደል? አዎ፣ አታሸንፈውም አለችው። ዛሬ ምስራች ልንገራችሁ፣ አያሸንፍሽም። ጠላት አያሸንፍም። አዋጅ አውጪው ይበሳጫል። አዋጅ ሊያወጣ ያለው ሃማ፣ አዋጅ ያወጣው ሃማ እየተበሳጨ፣ መርዶክዮስ ደግሞ ሳይናወጥ ተማምኜ እየዘመረ፣ ሃሌሉያ፣ መዳን ከሌላ ቦታ እያለ፣ መዳን ከሌላ ስፍራ መዳን ይሆንልናል እያለ እየዘመረ አምላኩን ይጠብቃል። አምላኩን ይጠብቃል። ግን የሚገርመው ዛሬ የምነግራችሁ ሚስጥር መርዶክዮስም ያላወቀው ሃማም ያላወቀው እግዚአብሔር ያዘጋጀው ክብር መርዶክዮስ ከፊቱ አለ። በነውጥ ውስጥ ያላችሁ፣ በፈተና ውስጥ ያላችሁ፣ በመከራ ውስጥ ያላችሁ፣ በተለያየ ተግዳሮት ውስጥ ያላችሁ አሁን መከራውን አሳልፈኝ ነው ጸሎታችሁ። ጌታ ሆይ ከዚህ ከገባሁበት ነገር አውጣኝ፣ የወጣብኝን አዋጅ ሻርልኝ፣ ብዙ ብዙ ነው ጥያቄያችሁ። እግዚአብሔር ግን እናንተ ያላሰባችሁት ያላያችሁት፣ እሱ ግን ያየውና ያሰበው ክብር ከፊታችኋል። ዛሬ እሱን ልነግራችሁ ነው የመጣሁት። ሃሌሉያ። አሁን ያለው ችግር እንዲቀረፍ፣ አሁን ያለው መከራ እንዲወገድ፣ አሁን ያለው ተግዳሮት ሰላም እንዲሆን ለዛ እየጸለያችሁ ያላችሁት እግዚአብሔር ያዘጋጀው ሰረገላ ከፊታችሁ እንዳለ ልነግራችሁ። ሰረገላ አዘጋጅቶላችኋል። ይሄንን ብትነግረው መርዶክዮስ ይስቅብሃል። መርዶክዮስ ይታየኛል ከፊት ለፊት የንጉሥ ፈረስ ብትለው ይቀልዳል። እንዴ እኔ አሁን ጸሎቴ የሞት አዋጅ ወጥቶብኛል፣ ማን ነው የሚያድነኝ? ማን ነው የኔ ጸሎት አሁን እሱ አይደለም፣ ክብር አይደለም፣ ሽልማት አይደለም፣ አሁን አክሊል አይደለም፣ ማህተም አይደለም፣ እሱን አይደለም አሁን የምጠይቀው። እንዴት ልውጣ ከዚህ ካለብኝ ከበባ፣ እንዴት ልውጣ? ህዝቤ እንዴት ላድን? እንዴት ልታደግ? የኔ ጸሎት ይሄ ነው ነው የሚላችሁ። ማቅ ያስለበሰኝ ጉዳይ የክብሬ ጉዳይ አይደለም። ለዛማ ቢሆን እኮ ንግስት አስቴር ልካለታለች፣ ልብስ እኮ ልካለታለች፣ የቤተ መንግስት ልብስ። ልብሱን መለሰላት። የኔ ጥያቄ ልብስ አይደለም አለ። የኔ ጥያቄ ልብስ አይደለም። የኔ መሻት እሱ አይደለም። የኔ ፍላጎት ህዝቤ፣ የኔ ፍላጎት የኔ መሻት ጥያቄ ህዝቤ በመሻቴ እንዲሰጠኝ ነው፣ እንዲሰጠኝ ነው። ስሙ ይባረክ። ሃሌሉያ። ኧረ አሜን፣ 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 አሜን። ምናልባት የሚያናውጥ ነገር በሕይወታችሁ ላይ መጥቶ አታድክመው፣ በቃ በቃ ያንተ ነገር አታድክመው አብቅቷል የተባላችሁ ሰዎች ካላችሁ፣ ይኸው አሁንማ በቃ ደብዳቤው ወጣ፣ አዋጅ ታወጀ፣ በቃ እስኪ ይኸው ጥግ ድረስ ሄደ ምናምን ተብሎ አዋጅ የወጣባችሁ ሰዎች ካላችሁ የምስራች ልንገራችሁ፣ አዋጅ በአዋጅ ይገለበጣል። ሃሌሉያ። እግዚአብሔር የሰወረው ሰረገላ አለ። እግዚአብሔር ሚስጥር ያደረገው ሰረገላ አለ። እንዴት ሚስጥር እንዳደረገው ላሳያችሁ። ንጉሱ እንደዚህ አለ፣ አንድ ሰው አለ ላከብረው የምፈልግና ምን ላርግለታል? እንዴት ሚስጥር እንደሆነ ስሙ። ሃማ ወደ ንጉሱ ሲገባ አንድ ህዝብ አለ ለአንተ ህግና ትእዛዝ የማይገዛ አለው። እንዴት ሚስጥር እንደሆነ ላሳያችሁ። አስቴር ሆይ ወገንሽን ማንነትሽን ለንጉስ እንዳትነግሪ አላት። ሚስጥር የሚመስሉ ብዙ ነገሮች አሉ፣ ግን እግዚአብሔር ለሚፈልገው ሰዓት የሚጠቀምባቸው። ሃሌሉያ። ለሚፈልገው ሰዓት እግዚአብሔር የሚመዛቸው። ሁሌ አስቴር መጽሐፍን ሳስብ አንድ የምናገረው ቃል አለ። ስውር እጅ፣ የማይታይ ግን የሚሰራ። ሃሌሉያ። አይታይም። የምታየው በስራው ነው። ንፋስ አለ ከወዴት እንደመጣ ወዴት እንደሚሄድ አታዩም አለ። ሲሰራ ግን ታየዋለህ። ዛፉ ሲወዛወዝ ታየዋለህ። ከየት እንደመጣ አታውቅም። የምስራቅ ንፋስ ነው ወይ የደቡብ ንፋስ ነው የምዕራብ ንፋስ ነው? አመጣጡን አታውቅም፣ አቅጣጫውን አታውቅም፣ ከየት እንደመጣ አታውቅም። ግን ሲያወዛውዘው ታያለህ፣ ሲያናውጠው ታያለህ። ሃሌሉያ። ልክ እንደ ንፋስ አታየውም፣ ስራውን ነው የምታየው። ሲከፍለው ታያለህ፣ ሲገለብጠው ታያለህ፣ ሲያናውጠው ታያለህ። አናዋጩን እኮ ነው ያናወጠው። ሃማ እየተናወጠ ነው የሄደው። አዋጅ ያወጣው እኮ እንዲናወጡ ነው። ህዝቡ እንዲናወጥ፣ መርዶክዮስ እንዲናወጥ ነበር አዋጅ ያወጣው። እግዚአብሔር በምን አሸነፈው ካልከኝ በመርዶክዮስ ባለመናወጥ ሃማ ተናወጠ። ሃሌሉያ፣ ስሙ ይባረክ። እግዚአብሔር ጠላቶቻችሁን ያናውጣል። ተግዳሮቶቻችሁን ያናውጣቸዋል። የቃዴስን ምድረ በዳ ያናውጣል ይላል። ሃሌሉያ። ምድረ በዳችሁን እግዚአብሔር ያናውጠዋል። ማጣታችሁን እግዚአብሔር ያናውጠዋል። ችግራችሁን እግዚአብሔር ያናውጠዋል። ተራራችሁን እግዚአብሔር ያናውጠዋል። እንደ ኮርማ ይዘላል ተራራው እግዚአብሔርን ሲያይ። እየተበሳጨ ሄደ። ደስ ብሎት የወጣው ሰው ፊቱ ለምን ጠቆረ? ለምንድን ነው ፊቱ የተቀየረው ካልከኝ፣ አንድ አማኝ ሳይናወጥ ቦታው ላይ ተቀምጦ አየሁ። ሃሌሉያ። ጥግ ተቀምጦ ተማምኜ ይዘምራል። ይመጣል፣ አንድ ቀን ይመጣል ይላል። ቢያረፍድም ይመጣል ይላል። በጊዜው ይመጣል ይላል። በጊዜው እገልሃለሁ ሲለው no no no፣ ቃል አለኝ፣ አምላክ የነገረኝ ቃል አለ።
ህልም አለኝ የሚፈጽም አምላኬ ነገረኝ ይላል። ስለምን ተቆጣ ያ ጠላቴ? ሃሌሉያ! ነጋችሁን ያየ ጠላት ይቆጣል። ፍጻሜያችሁን ያየ ጠላት ይቆጣል። በእውነት ልንገራችሁ፣ ያላያችሁትን እናንተ እንኳን የማታውቁትን ነገር እግዚአብሔር ያደርጋል በሕይወታችሁ ላይ። የማታውቁትን። መርዶክዮስ አላወቀም፣ ክብር እንዳለ አያውቅም። ንጉሥ ያከብረው ዘንድ እንዲህ ይደረግለታል የሚል ቃል እንደሚነገር አያውቅም። የሃማ ቀለበት ለእሱ እንደሚሰጠው ምንም የሚያውቀው ታሪክ የለም። የሚያውቀው የደረሰበት ችግር አለ፣ እንዲታደገው ወደ አምላኩ እየጸለየ ነው። ማቅ የለበሰበት ጉዳይ አለ። አዋጅ እንዲሻርለት እየጸለየ ነው። ይኸውላችሁ አንዳንድ ጊዜ እኛ የምናውቀው መጸለያችን እንጂ የጸሎት መልሳችን እንዴት ሆኖ እንደሚመጣ አናውቀውም። ሐዋርያት ሥራ 12 እዚህ ይላችኋል። ጴጥሮስ እንዲፈታ ጸለዩ ይልና ጴጥሮስ መጥቶ በሩን አንኳኳ ይላል። ሮዲ የምትባለው አገልጋይ ልትከፍት ሄደች። በሩን ስታየው በር መክፈቱን ትታ ተመለሰች። ጴጥሮስ መጣ አለቻቸው። እንዴ ያምሻል እንዴ አሏት። ያምሻል እንዴ አሏት። እንዴት እሱ እዛ ታስሮ እንዴት ይመጣል ምናምን አሏት። ድጋሚ ሄደች። ኧረ እውነት አሁንም አልከፈተችለትም። ጴጥሮስ ነው ራሱ። ከዛ አመናፈሱት። አብረው የነበሩ ሰዎች Okay መልአክ አይታ ነው አሉ። መልአኩን አይታ ነው። ጴጥሮስ ግን እርሱ ራሱ ነበረ። የጸሎታቸው መልስ መጥቶ መቀበል አቃታቸው። እንዲፈታ ጸልዮ ተፈቶ መጥቶ በሩን ሲያንኳኳ አብደሻል እንዲህ አሏት። ዛሬ ለአንድ ሰው እንደዚህ ይሆንለታል። የጸሎታችሁ መልስ መጥቶ ያንኳኳል። ኧረ አሜን አሜን። የጸሎታችሁ መልስ ሰረገላ ይዞ ይመጣል። የጸሎታችሁ መልስ ሽልማት ይዞ ይመጣል። ስለ ሽልማት እኮ አንተ አልጸለይክም። አንተ የጸለይከው አዋጅ እንዲሻር ነው። አዋጅ ሲሻር ግን አዋጅ ብቻ አይሻርም። አዋጁ ሲሻር አዋጁ ተሻረ አይደለም እኮ የሚለው፣ ተገለበጠ ነው የሚለው። ተገለበጠ ማለት እላይ ያለው ታች፣ እታች ያለው ላይ ሆነ። አንድ ወንድም ድሮ ያመጣው መልእክት አስታወሰኝ። የዓለም መሪዎች ተሰልፈው የኢትዮጵያ መሪ መጨረሻ ነበር አለ። ድሮ ነው። እና ቀይ ኋላ ዙር ሲል አለ ኢትዮጵያ አንደኛ ሆነች ብሎ ያመጣው መልእክት እዚህ ይለኛል፣ ያስቀኛል። እና ነገሩ ተገለበጠ ማለት መጨረሻ ያለው እላይ ይሆናል፣ እላይ ያለው ታች ይሆናል ማለት ነው። ስሙ ይባረክ። እግዚአብሔር አዋጁን አልሻረውም፣ አዋጁን ነው የገለበጠው። እንዲህ የነበረው እንዲህ ነው የሆነው። እታች የነበረው እላይ ሆነ። ይሄ ለአንድ ሰው ስለሚሆን ነው የምናገረው። ታች ነበረ እላይ ሆነ። ውርደት የታወጀበት ሰው ክብር ሆነለት። ሞት የታወጀበት ሰው ንግስና ሆነለት። መጥፋት የታወጀበት ሰው መብዛት ሆነለት። ሃሌሉያ! ነገሩ ተገለበጠ። ነገሩ ተገለበጠ። ተገልብጧል ታሪክ፣ ሌላ ነገር ተፈጥሯል። ንጉሱ እግዚአብሔር ምስኪኑን ረድቶታል። ታምር ነው ድንቅ ነው፣ ይሄ ሰው ቆመ በእግሩ፣ ተወራ በምድር ላይ በአምላኩ ስም መክበሩ። ተገልብጧል ታሪክ፣ ሌላ ነገር ተፈጥሯል። ንጉሱ እግዚአብሔር ምስኪኑን ረድቶታል። ታምር ነው ድንቅ ነው፣ ይሄ ሰው ቆመ በእግሩ። ሃሌሉያ! ተወራ በምድር ላይ። በጌታ በኢየሱስ ክርስቶስ ስም በእናንተ ላይ የወጣ የትኛውም የጠላት አዋጅ፣ በአንቺ ላይ የተነገረ የትኛውም የጠላት አዋጅ፣ የሃማ ምክር በናዝሬቱ ጌታ በኢየሱስ ስም የተገለበጠ ሆኗል። በጌታ በኢየሱስ ክርስቶስ ስም የተሻረ አይደለም፣ የተገለበጠ ሆኗል። ሃሌሉያ! እግዚአብሔር አዋጁን በአዋጅ ገልብጦታል። ስሙ ይባረክ። ይሞታል የተባለው ሰው ነገሰ። ሙታለች የተባለችው ብላቴና ተነሳች፣ ተነሳች። መደመም ሆነ፣ መደነቅ ሆነ። ሊሳለቁ ይንጫጩ የነበሩ፣ ያለቅሱ የነበሩ ከዛ የሳቁ ይላል አይደል? እየተንጫጩ እያለቀሱ ከዛ ተኝታለች ምናምን ሲላቸው ሳቁ ይላል። አንዳንዴ ሰው በጣም እያለቀሰ የነበረ ሰው ወደ ሳቅ ተቀየረ። ለማፌዝ፣ የኢየሱስን ነገር ለማንኳሰስ፣ ስላቅ ውስጥ ገቡ። ስላቅ ውስጥ የገቡት ሰዎች ሳይቀር እጃቸውን ባፋቸው ጫኑ። ለምን መራመድ ጀመረች? ለምን እያዩት እፊታቸው ማዕድ ቆርሳ መብላት ጀመረች? የገነዟት ሰዎች፣ አታድክመው ሙታለች ያሉ ሰዎች መናገር ስትጀምር በዓይናቸው አዩ። ሃሌሉያ። ነገራችሁ ሲነሳ የሚያዩ ሰዎች አሉ፣ ሲሆን የሚያዩ ሰዎች አሉ። ስለዚህ በአጭሩ መልእክቴ ምንድን ነው? ሃማ እጅግ ተቆጣ። በዚያ ቀን ሃማ ደስ ብሎት በልቡም ተደስቶ ወጣ። ነገር ግን መርዶክዮስ በንጉሱ በር ያለመነሳትና ያለመናወጥ ተቀምጦ ባየ ጊዜ ሃማ በመርዶክዮስ ላይ እጅግ ተቆጣ። እጅግ ተቆጣ። እጅግ የተቆጣባችሁ ጠላት ያላችሁ ሰዎች፣ ዙሪያችሁን ሊያጨልም የሚታገል የክፉ ጉልበት ያላችሁ ሰዎች እግዚአብሔር አዋጁን በአዋጅ ይሽርላችኋል። ሃሌሉያ። አዋጅ በአዋጅ ይሻራል። ይሄ ነው መልእክቴ። በሰፊው እናወራበታለን፣ እየሄድን እየተጓዘን ማለት ነው። መልእክታችሁ ነው፣ ለእኔ መልእክቴ ነው። ቀጥሎ ያለውን ራሳችሁ አንብቡት፣ ሙሉን አንብቡት። ግን ከዚህ በኋላ የተዘጋጀው መስቀል ራሱን የተሰቀለበት የምናውቃቸው ታሪኮች አሉ አይደል? አስቴር ላይ ያሉት እነሱ ሁሉ ሆነዋል። ይሄ ባለመናወጥ የተቀመጠው ሰው ግን ነግሷል። ዙፋን ላይ ተቀምጧል። ማህተም ተሰጥቶታል። የንጉሥ ፈረስ ላይ ተቀምጧል። ንጉሥ ያከብረው ዘንድ ለሚወድ እንዲህ ይደረግለታል ተብሎለታል። ምን በማድረጉ? ባለመናወጥ በመቀመጡ። ይውላችሁ አንዳንድ ጊዜ ጠላት የሚያናውጥ ነገር አምጥቶ ከጽድቃችሁ ከቅድስናችሁ እግዚአብሔርን ከመፍራታችሁ አጉድሎ ሌላ መንገድ ውስጥ ሊያስገባ ይፈልጋል። ለምን ያው እኮ ያለ ነው፣ በቃ አሁን እኮ በቃ ነገሮች ሁሉ እንደሱ ናቸው። ለምን በዚህ መንገድ ለምን አትሄድም ይላቸዋል። ይኸው ሰው እኮ በቃ ገንዘብ ሰጥቶ ነው የሚያደርገው፣ በቃ አንተም አድርግ፣ ምን አጨናነቀ ምናምን ይላቸዋል። ምን እያደረጋችሁ ነው? ሊያናውጣ እጃችሁ ላይ ያለውን ነገር ሊያስጥላችሁ ነው። እንደማይሆን ያስመስልና ግን እኮ እንዲህ ብትሄድ ይልና ከጽድቅ ያፈነገጠ መንገድ ይዞላችሁ ይመጣል። ያኔ ምን አደረጋችሁ ማለት ነው? ለሐሳቡ ሰገዳችሁ ማለት ነው። ይዞት ለመጣው ሐሳብ ሰገዳችሁ ማለት ነው። ይዞት የመጣው ሐሳብ አናወጣችሁ ማለት ነው። ስለዚህ እንደው ቢሆን ሰይጣን የመጨረሻ ግቡ መግደል ነው አይደል? አምነው ሞቱም እኮ ተብሎ ተጽፏል። በቃ እገልሃለሁ ካለ አፍጥነው እባክህ ቶሎ አባቴ እንደውም ናፍቆኛል ምናምን በለው፣ ጥሎ ነው የሚሄደው። ጥሎ ነው የሚሄደው። እገልሻለሁ ምናምን ብሎ ከፎከረ ቶሎ በእናትህ ጳውሎስን ላየው ናፍቆ ጌታን አያለሁ፣ 12ቱን ደቀ መዛሙርት አያለሁ በዛ ምናምን ካልከው ውይ ውይ ገባት በቃ እሷ ገብቷታል ብሎ ጥሎ ነው የሚሄደው። አያችሁ፣ አስፈራርቶ ማሰገድ ነው ዓላማው። ወድቀ ብትሰግድልኝ ነው ያለው። በቃ የሰይጣን የመጨረሻ ግቡ እሱ ነው። ሂዱ ጠንቋይ ቤት ሂድ፣ የሆነ ሃይማኖተኛ ሂድ፣ የትም ቦታ ማሰገድ ነው በቃ ግቡ። ስገድልኝ ነው ጥያቄው። ስገድልኝ። ጌታ ደግሞ እንደዚህ ያለ ለአምላክ ብቻ ስገድ። መርዶክዮስ ደግሞ እንደዚህ ያለ ለአምላክ ብቻ ስገድ። ጌታ ኢየሱስ ደግሞታል የመርዶክዮስን ሐሳብ። ለአምላክ ስገድ እርሱም ብቻ አምልክ ተብሎ ተጽፏል። መስገድ ካለብኝ የምሰግደው ለአምላኬ ነው። ሃሌሉያ። አልሰግድም፣ አልሰግድም። ሊያሰግዱ የመጡ ሁኔታዎች እኮ ነበሩ። አልሰግድም። ስለዚህ አናውጦ እምነታችሁን ሊያስጥል የሚወጣ ተግዳሮት አለ። አናውጦ የያዛችሁትን የጽድቅ አቋም ሊያስጥል የሚወጡ ተግዳሮቶች አሉ። አናውጦ በቃ እንግዲህ አንተ ብቻ ነህ እንዲህ አማኙ፣ ይሄ ሁሉም ሰው እኮ እየሄደ ነው፣ ለምን አንተ በቃ ስገድ አሉት። ወዳጆቹ ነዘነዙት እኮ ይላል መርዶክዮስን። ኧረ ምን ችግር አለው? ስንት አይሁዳዊ ነው የሚሰግደው? በቃ ስገድና አለፍ አሉት። No አለ።
ነው አለ። አልሰግድም፣ ከአምላኬ ከእግዚአብሔር በቀር ለማንም አልሰግድም። ስለዚህ እንዳትጥሉ፣ እንዳትጥሉ፣ ምን እንዳትጥሉ? አናውጦ ሊያስጥላችሁ የመጣው ነገር ምንድን ነው? አናውጦ ሊያስጥላችሁ የመጣው ምስጋና ከሆነ ምስጋናችሁ እንዳትጥሉ። አናውጦ ሊያስጥላችሁ የመጣው እምነታችሁን ከሆነ እምነታችሁ እንዳትጥሉ። አናውጦ ሊያስጥላችሁ የመጣው ቅድስናችሁን ከሆነ ቅድስናችሁ እንዳትጥሉ። አሁን ዮሴፍን ቅድስናው ሊያስጥለው ነው የመጣው፣ ሊያሰግደው አይደለም። አያችሁ፣ አንዳንዴ መንገዶቹ ናቸው የሚለያዩት። የሆነ ነገር ግን ሊያስጥል ነው የሚመጣው። የሚያስጥል ግን በሰላም አይደለም። የሆነ ነገር አናውጦ አዋጅ አውጥቶ ልብስን ይዞ የሆነ ነገር ይዞ የሆነ ነገር አድርጎ ነው። ባለመናወጥ፣ ሃሌሉያ፣ ባለመናወጥ በመጣባችሁ አቅጣጫ በመጣባችሁ መንገድ ሊያስጥላችሁ በሚፈልገው በየትኛውም አቅጣጫ ባለመናወጥ ስትቀመጡ በእውነት ሊያናውጣችሁ አይችልም። ሃሌሉያ፣ ስሙ ይባረክ። አልፋችሁ መሄድ ትችላላችሁ። አልፋችሁ መሻገር ትችላላችሁ። ይህንን እግዚአብሔር ለስሙ ክብር ያደርጋል። ጌታ ይመስገን። እስኪ ማይክ ላይ ያላችሁ አልናወጥም በሉ። ንግስት አልናወጥም በይ እስኪ።
አልናወጥም።
አሜን። አልፈራ።
ንፋሱ ይህ መልእክት ለእኔ ነው። በዚህ ወር የመጣው ንፋስ በጣም ከባድ ነበረ። ሊያስጥለኝ ጌታ ባይዘኝ ኖሮ፣ እኔ ቢይዘው ኖሮ ወድቄ ነበረ። ሊያስጥለኝ የመጣው ንፋስ በጣም ከባድ ነበር፣ ግን ጌታ ስለያዘኝ አልወደኩም። ልክ እንዳልከው አንተ አሁን በተናገርከው መልእክት ጓደኛዬ እስቲ የሌላ እምነት መንካት አይሆንብኝና ከሌ ከሌ ብለሽ ጥሪ ብላ በነገሬ ላይ ማለት ነው አለችኝ። እንዴ አምላኬ ዋናው እያለ፣ ኢየሱስ ዋናው ፈጣሪ እያለ ለምንድን ነው ይሄንን ምጠራው ብዬ አልኳት እና ንፋሱ በጣም ከባድ ነበር። ይሄ መልእክት ለእኔ ነው ዛሬ። Still እዛው ንፋስ ውስጥ ነው ያለሁት፣ ግን እግዚአብሔር ስላለ ቆሜያለሁ። እሱን እያመሰገንኩ እግዚአብሔር ይመስገን።
ያ ያላየሽው ፈረስ አለ። አሁን ያላየሽው ፈረስ አለ፣ ያላየሽው ሰረገላ አለ፣ ያላየሽው ክብር አለ፣ ከአንቺም ከጠላትም የተሰወረ። ስለዚህ ነገ የምትመጪው በምስክርነት ነው።
አሜን።
ነገ እግዚአብሔር እኮ አይገርምም? ምን እንደሚል ታውቂያለሽ? በሰላም ከደረስን በኋላ ደሴቲቱ መላጥያ እንድትባል አወቅን ይልና በዚያም ይላል አረማውያን የሚያስደምም ቸርነት አደረጉልን ይላል። አሁን ከዛ ነውጥ አልፎ ቸርነት እንዴት ነው የሚታሰበው? መትረፍ እኮ ራሱ ታምር እኮ ነው። ከዛ አውሎ ንፋስ ከዛ ነውጥ መትረፍ በራሱ እኮ ተአምር ነው። ጌታ ሆይ ስምህ ይባረክ፣ በቃ አዳንከን፣ ከሞት ታደግከን ብለው እግዚአብሔር ሊያመሰግኑበት የሚገባ እኮ ነው። ከዛን ያክል ሞት አምልጠን አለ፣ ቸርነት ጠበቀን አለ። ሃሌሉያ። በፊትሽ ገበታ ተዘጋጅቶልሻል። በፊቴ ገበታን ተዘጋጀልኛል። በጠላቶቼ ፊት ለፊት ራሴን በዘይት ቀባሃል። ሃሌሉያ። በጠላቶቼ ፊት ለፊት ውድቀትን በሚሹ፣ ሞትን በሚሹ፣ ጉድጓድ በቆፈሩ፣ ውድቀትን በሚሹና ነጋ ጠባ ሊያብጥ ነው፣ ሊወድቅ ነው፣ ሊሞት ነው እያሉ በሚጠብቁ ፊት እግዚአብሔር ሞገስን ሰጠው። ሃሌሉያ። አንዳች ነገር ልትሆን ነው እየተባለ በሚጠበቅበት ምዕራፍ የሰማይ አምላክ እግዚአብሔር አዋጅን በአዋጅ ይገለብጣል። አዋጅ በአዋጅ ይገለበጥና ነገርየው ወደ ቸርነት ይቀየራል። ታላቅ ቸርነት ሆነልን፣ ታላቅ ቸርነትን አደረጉልን፣ እሳትም አንድደው ጠበቁን ይላል። በዛ በማይገኝበት ብርድ ወቅት እሳት ጠበቃቸው። ሃሌሉያ። እግዚአብሔር ነገርሽን ለክብር ይቀይራል። ነገርሽን እግዚአብሔር ለምስጋና ይቀይራል።
አሜን።
አንዳች አትሆኝም። ውድቀትሽን በሚጠብቁ ፊት እግዚአብሔር ከፍታን ይዞ መጥቶልሻል።
አሜን።
ሩቅ አይደለም፣ በቅርብ ነው። በቅርብ ደግሞ ትመጫለሽ። ጌታ ይባረክ። ጌታ ከአንቺ ጋር ነው።
Okay፣ አመሰግናለሁ። ተባረክ። ጸጋ ይብዛልህ።
አሜን፣ አሜን፣ አሜን። ሃሌሉያ። ጌታ ይባረክ። እንቀጥላለን። ገኒ የጌታ ልጅ ሰላም ላንቺ ይሁን።
ሻሎም፣ ሁላችሁም ቅዱሳን እንደምን ዋላችሁ? ክብር ለእግዚአብሔር ይሁን። ለዚህ ቀን ያበቃን እግዚአብሔር ክብር ምስጋናውን እሱ ይውሰድ። እና እኔ በጣም አስቸግሬ ነው የገባሁት። በእውነት ውስጤ ልቆጣጠረው አልቻልኩም። እግዚአብሔር ያደረገልኝ ነገር። እዚህ ጋር ደግሞ የሚገርመው ነገር እኔ ዝም ብዬ አሁን የገባሁት ቲክቶክ ላይ ስገባ ዳጊ ይህን ቃል እያካፈለ ነበረ፣ የአዋጅን መገልበጥ ማለት ነው። ክብር ለጌታ ይሁን። እኔ ብዙ ችግሮች እያሳለፍኩ ያለው ሰው ነኝ። ግን ከችግሮቹ በላይ የሆነው እግዚአብሔር ከኔ ጋር ስላለ ግን በሱ ኃይል፣ በሱ ማጽናናት፣ በመንፈስ ቅዱስ ማጽናናት እዚህ ጋር አለው እና ክብር ለጌታ ይሁን። ማለት አጭር መልእክቶችን ማለት አጭር ምስክርነቶችንም እሰጣችኋለሁ። በዚህ ላይ ደግሞ እግዚአብሔር ምን ያህል እንደሚያጽናናንም ልነግራችሁ ፈልጋለሁ። እኔ የምኖረው በጣሊያን ሀገር በሚላን ከተማ ውስጥ ነው። ክብር ለእግዚአብሔር ይሁን። ከገባሁበት ጊዜ ጀምሮ 2008 ነው የገባሁት። 2011 ላይ ወረቀቴ ትንሽ የሆነ ችግር ላይ ደረሰበት እና በዛ የተነሳ በጣም ለ13 ዓመታት፣ እኔ ድሮ ነው ጌታን የማውቀው። በመሀል ላይ ግን ለ17 ዓመት ጌታን ትቼ ነበረ፣ ወደኋላ አፈግፍጌ ነበረ። ምክንያቱም እሱ ግን አልተወኝም። እኔ ብተወው እሱ አልተወኝም። ምክንያቱም እሱ ነው የፈለገኝ እንጂ እኔ አይደለሁም ፈልጌው የሄድኩት። ጌታ ከወደደን ምንም ነገር ውስጥ ብናልፍ እሱ ከኛ ጋር ነው ሁልጊዜ። እሱ ብቻ ይውደደን እና እኔ 17 ዓመት ጌታን ትቼ አሁን ነው ከ3 ዓመት አካባቢ ነው ወደ ጌታ የተመለስኩት እና 13 ዓመት በሙሉ በጣሊያን ሀገር ላይ አለቅስ ነበረ ስለ ዶክሜንቴ። ሁል ጊዜ በሄድኩ ቁጥር እያለቀስኩ እያነባው ነው የምመጣው እና በጣም እያዘንኩ መለሳለሁ። ግን ምን በቃ ሁሌ እንዳዘንኩ ነው። አሁን ባለፈው አመት ያው ወደቀና ድጋሜ ላሳድስ ገባውኝ፣ አስገባው። ወደ ጌታ ከመጣሁ በኋላ ልጆቼ በጌታ ናቸው። ክብር ለእግዚአብሔር ይሁን። አገልጋይም አለኝ፣ አገልጋይ ልጅም፣ እግዚአብሔር ይመስገን። እና በዛ መካከል ልጆቼን በቃ እንትን እያሉ እየጸለዩልኝ እናታችን ተመለሽ እያሉ ያው እኔም በቃ የደከምኩበት የወደቅኩበት ምክንያቱም አለኝ፣ ሰው ሁሉም ሰው አለው። ሌላ ቀን ምናልባት ዘርዘር አድርጌ ልነግራችሁ እችላለሁ ከጌታ ቤት የወጣሁበት ምክንያት ማለት ነው። ተመለስኩኝ። ልጆቼ በልጆቼ ጸሎትም በጭቅጨቃቸውም ያው እግዚአብሔር ሲፈቅድ ነው ሁሉም ነገር፣ ሰው ስላለን አይደለም። እግዚአብሔር ሰዓት ሲደርስ እንመለሳለን እና የእግዚአብሔር ሰዓት ደረሰና ተመለስኩ ወደ ጌታ። ይኸው የዛሬ ዓመት ወረቀቴ ወድቆ ላስገባ ሄጄ ቀጠሮ ነው የሰጡኝ። ሌላ ጊዜ ቀጠሮ ሲሰጡኝ እያለቀስኩ እያነባው ነበረ መመለሰው። ምንም ነገር ውስጥ ድንድን አለ፣ በቃ አላውቅም። ምክንያቱም መንፈስ ቅዱስ አበረታኝ፣ ጠነከርኩኝ። ሌላ ጊዜ ለማሳደስ አልቅሼ የምመጣው ሴትዮ ዘንድሮ ደግሞ ቀጠሮ ነበረኝና October 28 ላይ ቀጠሮ ነበረኝ፣ ሄድኩኝ። ከዛ መጥቶልሻል ግን በ11 November 11 ነው ያሉኝ። እሺ ብዬ November 11 ተመልሼ ሄድኩኝ። October 28 አላለቀስኩም። November 11 ሲቀጥሩኝ ሄድኩኝ። ሲሄድ ወረቀቴን ተነጠቅኩኝ። ጌታ ምስክሬ ነው። እዚህ ጋር የምነግራችሁ ነገር ምን ያህል መንፈስ ቅዱስ እንደሚያበረታና እግዚአብሔር ኃይል እንደሚሰጥ በባዕድ ሀገር ላይ እንዴት አድርጎ እንደሚያጽናና ነው የምነግራችሁ። እኔ የእውነቴ ነው። በጣም ደስተኛ ነኝ በጌታ፣ በጣም ከምላችሁ በላይ ማለት ነው። ይሄ ምንድን ነው መሰላችሁ? ሴጣን እኛ ሊያበጥረንና ልንደክም፣ እኔ አሁን በብዙ ከሱም በላይ የሆኑ ፈተናዎችም አሉብኝ። ልጆቼ ለማውጣት process ጀምሬ በገንዘብ ገንዘቤንም ተበልቻለሁ። በዚሁ 3 ዓመት ውስጥ ያለውን ነገር ነው የምነግራችሁ ወገኖቼ። እግዚአብሔር ወደ ከፍታ ሊያመጣችሁ ሲፈልግ ሴጣን ደግሞ ምን ያደርጋችኋል? እንድታማርሩ፣ እንድትበቃ ምንድን ነው እኔ ወደ ጌታ ከመጣሁ በኋላ ነው እንዴ እንደዚህ አይነት ፈተናዎችን የማሳልፈው እንድል ነው የፈለገው። በጭራሽ አልሆነም፣ አይሆንም። እኔ ባዶዬን ብቀር ባዶዬን ብቀር ኢየሱስ ጌታ ነው። ወዴት ነው የሚሄደው? ወደ እሱ ነው የሚሄደው። ነፍሴ ከስጋዬ ብትላቀቅ እኔ ጌታ ልተወው አልችልም። ምክንያቱም መሄጃ የዘላለም መኖሪያ እግዚአብሔር ነውና። ወረቀቴን ተቀማው። ለ3 ሰዓት ያክል አሰሩኝ። እኔ ስራ አለኝ፣ ሰራተኛ ነኝ። የምሰራውም ኩንትራት ህጋዊ የሆነ ስራ ነው። Contribute እየከፈልኩ ነው። Contribute ይባላል እዚህ ሀገር። ታክሲ እየከፈልኩ ነው የምኖረው። ህጋዊ ሰው ነኝ፣ ግን ልታሰር አይገባኝም። ለወቅቱ ለጊዜው አሰሩኝና ትለቀቂያለሽ ምናምን አሉ። ግን ጠበቃ ያዢ እንደወጣሽ ብሎ ፖሊሶቹ መከሩኝ። እሺ ብዬ ወጣሁ። ምንም ነገር አላለቀስኩም። ልጆች የደነገጡ በስልክ ስለሚያገኙኝ ስለነበረ ተደናግጠው እነሱ ማልቀስ ጀመሩ፣ መጸለይ ጀመሩ። ቤት ውስጥ ሶስት ናቸው። ሶስቱም ተንበርክኮ መጸለይ ጀመሩ። እኔም ወዲያው ከ3 ሰዓት ጨርሼ ወጣሁ።
ይኸውም በጠበቃ እየተከታተልኩ ነው ጉዳይ ማለት ነው። እሱ ብቻ አይደለም። ከእንደገና ደግሞ ወገኖቼ ሌላ ነገር ደግሞ አለ። ለልጆቼ ማረፊያ ይሆናል ብዬ ቤት ገዝቻለሁኝ እና ያ ቤት መጀመሪያ ስገዛው ታናሽ እህቴ ገዝታ ስለነበረ በዛ ቦታ ላይ ኢትዮጵያ ያው ስንገዛ እንትን ነው፣ ህጋዊ ያልሆነ ቤት ነው የገዛ ነው መሬቱ። እና ግን ግብር ክፈሉ ይሉናል፣ ምን ክፈሉ ይሉናል። እየከፈልን ነው የምንኖረው። መብራት አስገባው፣ ሁሉ ነገር አስተካከልኩኝ እና በቃ እየኖርን ነው normal ማለት ነው። ያው የጨረቃ ቤት ነው ግን ህጋዊ የመሆን እድል አለው ተብለን ነው የምንኖርበት። ለልጆቼ ቆንጆ አድርጌ ሰርቼላቸው ልጆቼ እዛ ውስጥ እያመለኩ እያገለገሉ እዛ ቦታ ላይ ነው የሚያርፉት። እና የፈተናውን ብዛት ልነግራችሁ ነው። ከትላንት ወዲያ መጡ፣ እኛ አናቅም። መጡና ምን ትለኛለች? ከትላንት ወዲያ ልጄ ግን እንትን እየተቀባ ነው፣ እዚህ እዚህ አካባቢ እየተቀባ ነው፣ እኛ ጋር የሚመጡ አይመስለኝም ምናምን ትለኛለች። ከዛ ኧረ እባክሽ አልኳት። አዎ እንግዲህ ኢየሱስ ጌታ ነው ተባብለን ዝም አለን ማለት ነው። ከዛ ትላንትና እኔ ጋር ደረሱና ተቀባብኝ እኔ ላይ ማለት ነው። ከዛ ተቀባ፣ እኛ መደዳ ያለው በሙሉ ተቀባ። ተቀባ ማለት ያው እንግዲህ X X አደረጉት፣ ሊፈርስ ነው ተብሎ ማለት ነው። በጣም ተጨናነቅን። ያው በእርግጥ ሰው አንድ ነገር የሆነ አማራጭ ሳይዝ ሲሆን ይጨነቃል። እኔ ግን አንድ ያልኩኝ በቃ ከአንገት በላይ ከውስጥ ጭንቀትና ከላይ ብቻ ጭንቀት አለ ወገኖች። የምነግራችሁ ነገር ከውስጥ የሆነ ከሆነ ያ የእውነቴን ነው ትክክለኛ ችግር አለ ማለት ነው። ከላይ የሆነ ከሆነ ደግሞ ሴጣን የሚረብሸው ልክ አማ እንደ አማ አሁን ቃሉን ሲያካፍለን እንደነበረው ወንድማችን አዋጅ እንደተገለበጠ እንደሱ ነው የሆነው የኔ ነገር። እና ውስጥ ያልተጨነቀም ነበረ። ልጆቼ አትጨነቁ፣ እኔ ውስጥ ያልተጨነቀም ከሆነም ደግሞ እግዚአብሔር ከፈቀደ እኛ መኖሪያችን የዘላለም አምላክ እግዚአብሔር እንጂ መሬት አይደለም። ነገ ጠዋት ሁሉንም ጥለን ነው የምንሄደው። እግዚአብሔር ፍቃዱ ሆኖ እድሜና ጤና ከሰጠኝ ሌላ ገዛለሁ፣ ሌላ እንሰራለን። ሰርቼ እኔ።